አጭር ጊዜ ነው የሚያስፈልግ ለመቀየር። In terms of vibration እና frequency energy ነገሮችን ብናይ።
ሜታፊዚክስ የሄኖክ ቁልፍ መጽሐፍ መፍቻ ነው ብለሃል። ለምን አልክ?
የሄኖክ ብራናዎች ሌሎች ይቀሩናል። ሆን ተብሎ የሆነ ቦታ ተቀምጧል። አንድ ሰው አንድ dimension ብቻ አይደለም። መውደቃችን ቀጥሎ ለሚመጣው መነሳት criteria ነው።
ስለወደቁ መላእክት እስቲ ደግሞ እናወራ።
የወደቁት ሲባል ምን ማለት ነው? ያስተማሩት እውቀት አንድም abuse ተደርጓል። ሴትና ወንድ ተቃራኒዎች አይደሉም።
ምንድን ነው mass conditioning?
በራሳችን ስልጣኔ መኖር እንችላለን። ከአቅም በላይ የሆነ ምንም ነገር የለም ብዬ አምናለሁ እኔ።
ይሄን ጥበብ ካልተጠቀምን በስተቀር ማሸነፍ አንችልም።
ፍጹም አካላዊ በሆነው ነገር ላይ ብዙ ነገር መጠበቅ የለብንም። አሁን ነው የሄኖክ እውቀት የሚገለጥበት ትክክለኛው ሰዓት።
ይህ መጽሐፍ በዚህ ዘመን የምንገኝ ኢትዮጵያውያን ልናነበው የሚገባ ጥንታዊ እናቶቻችንና አባቶቻችን የተጠቀሙት ጥበብ ነው። ይህ አሁን በተለይ ደግሞ የሚመጣው ዓለም የሚመራበት metaphysics or quantum mechanics መሰረቱ ጥንት አባቶቻችን እናቶቻችን የኖሩበት እንደሆኑ ስንቶቻችሁ ታውቃላችሁ? ፓሌሮዳ በተሰኘው መጽሐፉ ዶክተር ደሳለው ካሳሁን ደስ በሚል ልቦለድ በሚመስል በርካታ እውነቶችን ጽፎ አዘጋጅተዋል። ከሱ ጋር ያደረግነውን ፖድካስት ሁላችሁም በአጽንኦት ተከታተሉ። እንኳን ደህና መጣ ዶክተር።
እንኳን ደህና ቆያችሁ። አመሰግናለሁ።
መጽሐፉን ከጠበቅኩት በላይ ነው የሆነው። ስራዎቻችንን ስንሰራ አንዳንድ እሰይ እንኳንም ይሄን ስራ ሰራን እንድንል የሚያደርግ ነገር አለ። አሁን ይህን መጽሐፍ አንተ ጽፈኸው እኔ ባላነበውና ባልረዳው እንዲሁም ደግሞ አንተን አምጥቼ ለመላው ኢትዮጵያውያን ማስተዋወቅ ባልችል በጣም በእውነት ተስፋ አጣ ነበር በሀገራችን። እና quantum mechanics ኡን ከመጽሐፈ ሄኖክ ጋር እንዴት እንዳገናኘኸው፣ ላሊበላ ላይ የነበረው ታሪክ፣ principle ኦቹ አይደለ ኢትዮጵያ ለዓለም ለሰው ልጆች የሚያስፈልጉ ናቸውና መጀመሪያ አመስግኜ ልጀምር ብዬ ነው።
አመሰግናለሁ። እኔም በጣም አመሰግናለሁ። መነበብ በራሱ ስኬት ነው ብዬ አምናለሁ። ለተነበበልኝና ለተሰጠኝ ምላሽ እና ለቃለ መጠይቁ ጭምር በጣም ላቅ ያለ ምስጋና ለማቅረብ እወዳለሁ።
ኢትዮጵያ ጥንታዊ አባቶች ይጠቀሙ የነበሩት ሜታፊዚክስን ነው። ሜታፊዚክስ ማለት እንግዲህ አሁን quantum mechanics እንለዋለን፣ ሌላ ስም ይሰጠዋል። ዓለም በዚህ ሰዓት ላይ የምትመራበት መንገድ ነው፣ ወደፊቱ የዛ ነው ይባላል። እንዴት ነው ኢትዮጵያውያንና ሜታፊዚክስ ምንድን ነው የሚያገናኛቸው?
እንግዲህ አንዳንድ የሜታፊዚክስ ባለሙያዎች ወይም መምህራን በአንዳንድ platform ኦች የሚያደርጉትን እንትን መከታተል ነበረ፣ በተለይ ከ3 ዓመት ወዲህ። እና እንዴት ነው የሚገናኘው ብትል ባዕድ ጽንሰ ሀሳብ ሳይሆን ኢትዮጵያዊ ጽንሰ ሀሳብ ሆኖ አግኝቸዋለሁ። ለዚህ ማሳያዎቹ አንዱ ሄኖክ ራሱ ነው። ምክንያቱም መጽሐፈ ሄኖክ full የሆነ complete የሆነ ነገር የተገኘው ኢትዮጵያ ውስጥ ነው። ሌሎች version ኦች ቢኖሩትም ሌሎችም የኢትዮጵያውያን መነኮሳትና ባህታውያን እሳቤዎች ውስጥ ያሉ ጽንሰ ሀሳቦች ናቸው ሜታፊዚክስ። ሌላ ምንም ማለት አይደለም። እንዲያው ቃሉን ወደ ሳይንሳዊ ብናስመስለው ነው እንጂ የጥንት የራሳችን ንብረትና የራሳችን መነሻ ያለው ነው ሜታፊዚክስ። እና ሜታፊዚክስ መጽሐፈ ሄኖክና የወደፊት ሳይንስ በተለይ ሕክምና ላይ ያሉ ነገሮች እንዴት ሊገናኙና ሊሰናሰሉ ይችላሉ፣ በዚህ አማካኝነት ሀገራዊ መነሳትንና ማንሰራራትን collective consciousness ኣችንን እንዴት ማምጣት እንችላለን የሚል ጥያቄ መጠየቅ ስጀምር ነው። ከዚያ ቀጥሎም አንዳንድ ነገሮችን refer ማድረግ ጀመርኩኝ። Then ከመጀመሪያም የስነ ጽሁፍ ፍላጎት ዝንባሌና background አለኝ። ሀሳቡ ቢወጣ ወደሚል እሳቤ መጣሁ እና ጻፍኩት። ሜታፊዚክስ የራሳችን ነው ለማለት ነው።
ስለ መጽሐፈ ሄኖክ እናወራ። እንግዲህ መጽሐፉ ዓለም ላይ በዚህ ሰዓት በጣም ነው የሚያነጋግረው። ብዙ conspiracy theory ዎች አሉ። ኢትዮጵያ ነው ይባላል፣ አይደለም ይባላል። አንተ መጽሐፉ ላይ ደግሞ እንዳስቀመጥከው መጽሐፍ ውስጥ ሌላ መጽሐፍ አለ። በጣም በሚገርም ሁኔታ አባታችን ሄኖክ ስለዚህኛው ዘመንና ስለሚመጣው ዘመን አስቀድሞ ያየውን ነው የጻፈው። ደግሞ የተጻፈው በኮድ ነው ብልሃል እና ስለ መጽሐፈ ሄኖክ እናውራ እስቲ መጀመሪያ ጠቅለል አድርገን።
ፓሌሮዳ በሚል ንዑስ ርዕስን ኢትዮጵያ ለምን በሚል የሰጠሁት መጽሐፍ ዋና ማጠንጠኛው መጽሐፈ ሄኖክ ነው። አሁን ዓለምን እያነጋገረ ያለው ኢትዮጵያዊ መጽሐፈ ሄኖክ እሱ ቢገኝም ነገር ግን እሱ ብቻውን አይደለም። የሄኖክ ብራናዎች ሌሎች ይቀሩናል። ተደብቋል ወይም ተሰርቋል ወይም ሆን ተብሎ የሆነ ቦታ ተቀምጧል። ለምንድን ነው ፍለጋ ያልከው ተገኝቷል አይደል የሚል ነገር ሰው ሊያነሳ ይችላል። Still ሌላ ያልተገኘ መጽሐፍ መኖር መቻል አለበት።
አንድም ተጨማሪ ሌላ የሄኖክ መጽሐፍ፣ ሁለትም ደግሞ የእሱ translation ወይም አትላስ መኖር መቻል አለበት። እነዚህ መጽሐፍት አራት ብራናዎች ናቸው። ፓሊሲፒታ፣ ሌሴፖስ፣ ሮፒልታ፣ ዳሄር የሚባሉ ናቸው። ፓሌሮዳ የሚለው የዚህ ምህጻረ ቃል ነው። የአራቱ የሄኖክ መጽሐፍት ስሞች አንድ ላይ በምህጻረ ቃል በመጀመሪያ ፊደላት ስንወስድ ፓሌሮዳ የሚል ስያሜ ይሰጣሉ። አንዳንድ ቦታዎች ላይ ደግሞ ላሊበላ ላይ ሲደርሱ አራቱ የሄኖክ አፎች ይላሉ። አራቱ የሄኖክ አፎች የተባሉት ይህ ፓሌሮዳ የሚለው መጽሐፍ ብራናዎች ናቸው። እነዚህ መጽሐፍት ቢገኙ ለሀገራችን ታላቅ መንሰራራትና አብርሆትን ያመጣሉ፣ enlightenment ያመጣሉ። እንደ ህዝብ እንድንሰለጥን ያደርጋሉ። ከፍተኛ የሕክምና ሚስጥራትን በኮድ ይዘዋል። የስነ ፈለክ ሚስጥራትን በኮድ ይዘዋል። ሌሎችንም የጦርነት ሳይንሶችንና አንዳንድ አስፈላጊ ቴክኖሎጂዎችን ውስጥ ላይ ይዘዋል እነዚህ ሲገኙ። ስለዚህ እነዚህን ያገኘን ቀን እንነሳለን፣ የዓለሙ መሪ እንሆናለን፣ እውቀቱን ለዓለምም share እናደርጋለን። ለማሳየት ያክል መጽሐፈ ሄኖክ ላይ የተጻፉ ነገሮች አሉ። ገጽ 28 ላይ ከዚህ በኋላ አያቴ ሄኖክ እንትን የሚናገርበት ነው፣ ኖህ የሚናገርበት ክፍል ላይ ነው። በእርግጥ ቅድመ አያቱ ነው ከላሜህ በኋላ ስለሆነ። አያቴ ሄኖክ የተገለጡትን ነገሮች ሁሉ የያዘ የሚስጥራት ሁሉ መፍቻ ያለበትን በመጽሐፍ ጽፎ ሰጠኝ ይላል ኖህ፣ መጽሐፈ ሄኖክ ውስጥ ነው። አብሮም ሌሎች መገለጦች ያሉበትን መጽሐፍ ጽፎ አንድ ላይ አድርጎ ሰጠኝ ይላል። አያቴ ሄኖክ የተገለጡትን ነገሮች ሁሉ የያዘ የሚስጥራት ሁሉ መፍቻ ሰጠኝ ሲል የፍቺ መጽሐፍ ሌላ መኖር መቻል አለበት። አንዱ ማሳያ ይሄ ነው። ሁለተኛው ማሳያ መጽሐፈ ሄኖክ ኢትዮጵያዊ ምዕራፍ 81 ከቁጥር 1 እስከ 2 ላይ ምን ይላል? ሄኖክ በሰማይ ሰሌዳ ላይ የተጻፈውን መጽሐፍ እይ፣ ተመልከተው፣ በእነርሱም የተጻፉትን አንብብ፣ እያንዳንዱን መርምረህ እወቅ አለኝ። በሰማይ ሰሌዳ ላይ የተጻፈውን ሁሉ አነበብኩት፣ ሁሉንም መርምሬ አወቅኩት፣ መጽሐፍቱንም አነበብኳቸው፣ በሱ የተጻፈውን ሁሉ አነበብኩ። የሰዎችን ስራ ሁሉ ተመለከትሁ። የዚህ ዓለም ዘመን እስኪያልፍ ድረስ በዚህ ዓለም ያለ ከስጋዊ ከደማዊ የተወሰደውን ሁሉ አየሁ ይላል። ይህ ምንድን ነው? የሰማይ ሰሌዳ ላይ መልአክ ነው። ሄኖክ ወደ ሰማይ በሄደ ጊዜ መልአክ ሲያስጎበኝ የሰማይ ሰሌዳውን እየው ነው ያለው። ይህ የሰማይ ሰሌዳ የተባለው heavenly tablets ይለዋል በእንግሊዝኛው። በ metaphysics morphic እንትን Akashic record የሚባል ጽንሰ ሀሳብ ነው። ይሄ ምን መረዳት ይቻላል? በዚህ ጽሁፍ ሄኖክ በሰማይ ሂዶ የሰማይ ሰሌዳ አይቷል። Akashic record ነው። ይህ Akashic record የሚባለው አካላዊ ያልሆነ የ universe የእውቀት መዝገብ ነው። የመረጃ ቋት ሁሉ ሊባል ይችላል። Cosmic library ይለዋል። ስለዚህ Akashic record ኡን አይቶታል። ካየው Akashic record ማለት ያለፉ እውቀቶች፣ እሳቤዎች፣ ወደፊት የሚመጡት፣ ወደፊት ሊፈጠሩ የሚችሉ ነገሮች ሁሉ አሁን ያሉትን ጭምር አንድ ላይ አድርጎ የያዘ ነው።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
በሃይማኖታዊ እንትን ስንሄድ የህይወት መዝገብ ነው። ይህንን አይቷል ነው። ይህንን ካየ ሌላ ቦታ ላይም ያየውን ከጻፈ ከሄኖክ እንትን የሆነው የተደበቀ ሚስጥር የለም። ወደፊት ሊፈጠር የሚችል ነገርም ሄኖክ ያን ጊዜ ያየው ነገር ነው። ይህንን ደግሞ አይቶት አልተወም። በደንብ አይቶት ከአሰላስሎት ጽፎታል። የጻፈውንም ፍቺ ደግሞ አዘጋጅቶለታል። በሌላ መጽሐፍ ያዘጋጀውንም እስከ ኖህ ድረስ ለትውልዱ አስተላልፏል። መጽሐፈ ሄኖክ ኢትዮጵያዊ 81:1 ላይ አሁንም ልጄ ማቱሳላ እነዚህን ሁሉ ለአንተ እነግርሃለሁ፣ ለአንተ እጽፍልሃለሁ፣ ሁሉንም እገልጥልሃለሁ። በእኔ በአባትህ እጅ የተጻፈውን መጽሐፍ ተመልከት፣ ለልጅ ልጅ ዘመን አስተላልፍ ይላል። ሌሎችም አሉ ጥቅሶች፣ ይበቃል ለማሳያነት። ብዙ መጽሐፍት ሄኖክ እንዳለው ሌላ ማሳያዎች አሉ። ለምሳሌ Slavonic ሄኖክ ላይ ከ Slavic church የተገኘ ሌላ የሄኖክ version አለ። ሁለተኛው ሄኖክ የሚባል እሱ ላይ ምን ተብሎ ተጽፏል? ኢትዮጵያዊ ሄኖክ ላይ መጽሐፈ ሄኖኮች ብዙ እንደሆኑ ብቻ በቁጥር አልተጠቀሰም። Slavonic ሄኖክ ላይ ወይም Enoch 2 ላይ ደግሞ 366 መጽሐፍት ለልጅ እንደሰጠ፣ ለልጁ ሰጥቶ ለማቱሳላና ለሌሎችም ልጆች ለልጅ ልጆች ድረስ አስተላልፉ ብሎ 366 መጽሐፍትን እንደሰጠ በቁጥር ተጽፎ ይገኛል Slavonic ሄኖክ ላይ። ስለዚህ መጽሐፍቱ ብዙ ናቸው የሚለው አያጠያይቅም። And የ Akashic record ማየቱ እዛ ላይም ተጠቅሷል። እንዲያውም ማየት ብቻ አይደለም። ሶስተኛ ሄኖክ ላይ፣ የዕብራይስጡ ሄኖክ ላይ የተጻፈው ደግሞ መጽሐፈ ሄኖክን Akashic record ኡን ማንበቡ ብቻ ሳይሆን ራሱ የ Akashic record ኡን እሱ ነው የሚይዘው ነው።
ሄኖክ?
አዎ፣ እሱ ነው የሚይዘው። Even መጽሐፍ እዛ ላይ መጽሐፍ መጻፍም አይጠበቅበትም። ሁሉም መገለጥ እጁ ላይ ነው። እሱ ነው የሚይዘው። ሜታትሮን ይባላል። ወደ ሜታትሮንነት ነው የተቀየረው።
ሄኖክ ነው እንደ ሜታትሮን ነው?
አዎ።
ሜታትሮን የሚባለው አሁን እኮ ሰዎች ቻነል የሚያደርጉት energy ነው። Multidimensional being ኦች access የሚያደርጉት energy ነው።
አዎ፣ ዕብራይስጡ መጽሐፈ ሄኖክ ላይ ምንድን ነው የሚለው? ሄኖክ almost አብዛኛው ታሪክ ሄኖክ ወደ ሜታትሮንነት የተቀየረበትን ሂደት ነው የሚያሳየው። ተቀይሮ ከመላእክት፣ ሜታትሮን ማለት ከመላእክት ከፍተኛው መልአክ ማለት ነው። ስለዚህ እዛ ላይ ምንድን ነው የሄኖክ role ሶስቱ መጽሐፍት ላይ ይለያያል። ኢትዮጵያዊ ሄኖክ ላይ የጽድቅ ጸሐፊና prophet ነው። ሁለተኛው Slavonic ሄኖክ ላይ ሄኖክ ምንድን ነው? Just ጻድቅ ሰው ነው። በ Hebrew ሄኖክ ላይ ደግሞ ሜታትሮን ነው የሆነው፣ መጨረሻ ላይ ወደ ሰማይ ሲሄድ ማለት ነው። ሜታትሮን ነው የሆነው። ከሁሉ መላእክት በላይ ነው። መላእክትን እሱ ነው የሚያዛቸው። Immediately ከፈጣሪ በታች ነው። ስለዚህ እዛ ላይ ጭራሽ የተጋነነ ነው። ከኢትዮጵያዊውም የተጋነነ ነገር ያለው ስለ ሄኖክ ያለው ሶስተኛው ሄኖክ ላይ ነው። እና ጥበቡ ወደ መሬት ወርዷል። ለልጅ ልጅ አስተላልፏል፣ ተርጉሟል። የትርጉም መጽሐፍ መኖር አለበት፣ አትላስ መኖር አለበት። ይህ መጽሐፍ መገኘት አለበት።
አንተ ግን መጽሐፍ ላይ ምን ብለሃል? ሜታፊዚክስ የሄኖክ ቁልፍ መጽሐፍ መፍቻ ነው ብለሃል። ለምን አልክ?
በኮድ የተጻፉ ነገሮች ወይም በቁጥር የተጠቀሱ ነገሮች ወይም በምስጢር የተጠቀሱ ነገሮች ሄኖክ ላይ አብዛኛው ጽሁፍ መጽሐፈ ሄኖክን አይተኸው ከሆነ ተምሳሌት ነው የሚመስለው፣ ቀጥታ ትረካ አይመስልም። ለእነዚህ ነገሮች ሜታፊዚክስ ራሱን ቃሉን ቃል ይሰጣል፣ ስም ይሰጣል። ቅድም ላልነው ለምሳሌ heavenly tablets ላልነው ወይም የሰማይ ሰሌዳ ላልነው Akashic record ብሎ ይሰጣል። Non linear time ጽንሰ ሀሳብ አለ። ለምሳሌ non linear ጊዜ መስመራዊ አይደለም ይላል ሜታፊዚክስ። ይህንን ደግሞ እንደዚህ ማለት ሳይጠበቅበት ሄኖክ ሁሉንም ነገር ወደፊቱንም አሁንም ያለውን ያለፈውንም አንድ ላይ access በማድረግ ያረጋግጣል። ስለዚህ ሄኖክ በተግባር ላለፋቸው ነገሮች ስም ይሰጣል። ለምሳሌ holographic universe theory የሚባል አለ በ metaphysics። Hologram፣ እያንዳንዷ የ hologram part ሁሉንም information ይዟል።
የትልቁንም ይዟል። ትልቅ ውስጥ ያለው ትንሽ ውስጥ አለ፣ ትንሽ ውስጥ ያለው ትልቅ ውስጥ አለ።
Exactly። እሱን እንደዚህ ብሎ መግለጽ ሳይጠበቅበት እሱ ራሱ በመሆን ነው የሚያሳየው ሄኖክ። And ሌላ ደግሞ quantum consciousness ስንሄድ quantum consciousness ብሎ theory ብሎ ስም ይሰጣል። ስም መስጠት ሳይጠበቅበት በሌላ መንገድ ሄኖክ ላይ ታገኘዋለህ። Multidimensional self የሚባል አለ ጽንሰ ሀሳብ፣ መጽሐፍ ውስጥ ለመጥቀስ ሞክሬያለሁ እንደ principle። Multidimensional self ለምሳሌ ሄኖክ already multidimensional self experience አድርጓል። እንዴት ብትል መጽሐፉን የት ሆኖ ጽፎ እንዴት ነው ለልጅ ልጅ ያስተላለፈው የሚል ጥያቄም ይነሳል። ሰማይ ላይ ከሄደ already ሂዶ ከጻፈ እንዴት ነው ሊያስተላልፍ የሚችለው?
እግዚአብሔር ፊት ሄዶ እኮ ነው። ሄዶ እንደዚህ አውርቷቸው እግዚአብሔር ሄኖክ የኛ አትፍራ ብሎ አውርቶት የወደቁ መላእክቶች ጋር ደግሞ ሄዶ ሂድና ለምንልን እግዚአብሔር ጋር ናዛዜል ብለውት ሄዶ እግዚአብሔር ፊት ሄኖክ የኛ አትፍራ ብሎት ንገራቸው፣ እናንተ ለሰው መለመን ሲገባችሁ ሰው ለእናንተ ይለምናልን ብለህ ንገራቸው ብሎ እግዚአብሔር ሲል this multidimensional ሰውነቱ የት ነው ያለው?
አዎ፣ multidimensional እዚህ ነው አንዱ ነገር በዚህ በዚህ ይፈታል። ሰውም ነው፣ ሌላ dimension ውስጥ ያለ ሰውም ነው። Multidimensional self የሚለው ጽንሰ ሀሳብ ምንድን ነው? አንድ ሰው አንድ dimension ብቻ አይደለም። Three dimension እኔ እዚህ ያለሁ፣ maybe አምስተኛ ወይም ዘጠነኛ dimension እኔ ደግሞ ሌላ ቦታ አለሁ የሚል ነው። ሄኖክ በወቅቱ የተለያዩ dimension ኖች ላይ ስለነበረ ዘጠኝ dimension ላይ ሆኖ የጻፈውን ሶስት dimension ላይ ሆኖ ደግሞ ለልጆች አስረክቦት ሊሆን ይችላል የሚባል speculation አለ። አንዳንድ speculation ኖች ከመሄዱ በፊት በራእይ የጻፈውን ሰጧቸው ነው የሄደው የሚልም አለ። ሌላው speculation still ደግሞ Slavonic ሄኖክ ላይ ወደ ላይ ሄደ፣ ጻፈ፣ ያየውን ሰማያት ላይ ሄዶ ያየውን ሁሉ አሰፈረ። Akashic record ላይ ያለውን መዘገበ። ለአጭር ሰዓት ወደ ምድር ተመለሰና ለልጆቹ መጽሐፉን ሰጥቶ ተመልሶ ላይመለስ ሄደ የሚልም speculation አለ። ግን እንደዚህ አሁን ያልኩት multidimensional self፣ እንደዚህ quantum consciousness theory፣ እንደዚህ Akashic record፣ ሌላም አለ morphic field የምንለው፣ እነዚህ ነገሮች ስም ይሰጣል። ስም በመስጠት እንትን ላይ ሄኖክ ላይ ላንረዳቸው የማንችላቸው የነበሩ ቃላትን በስያሜ ሊፈታልን ይችላል የሚል እይታ አየሁ። እንግዲህ እንደዚህ ነው ለማለት መፍቻ ቁልፍ ሊሆን ይችላል ያልኩት ከዚህ አንጻር ነው።
Link ኦቹን ማገናኘት ከቻልክ ነው።
ከቻልክ ነው።
ቤተክርስቲያን ወይም መንፈሳዊ ጥበቡ ካለ ያን ይዘኸው quantum science ኡን ብታጠና በጣም ይገባሃል። ለእነሱ በጣም ብርቃቸው ነው። ዶክተር አብርሃምን የምታውቃቸው ከሆነ እሳቸው ሲያወሩ ስለ quantum mechanics እያጠኑ ፈረንጆቹ በጣም ይገረማሉ። ለእኔ ግን ይሄ ባህሌ ነው፣ የኖርኩበት ነው። ይሄ ለእኔ በጣም ቀላል ነው። እርግማን በለው፣ ምርቃት በለው፣ ጸሎት በለው እየሰማን ነው ያደግነው። ለእኛ ወይም ለመደበኛ ሰው፣ ለፈረንጅ ተረት ተረት የሚመስል፣ እኛ ግን ከባህልና ከማንነታችን ጋር በጣም የተሰደረ፣ በጣም የተቆራኘ፣ እኛ ባንጠቀመው እንኳ አባቶቻችን እንደኖሩ እየሰማነው ነገር ነው እና sense ያደርጋል። አሁን እኔ በመጠኑም ቢሆን quantum mechanics ን አጠናለሁ። Multidimensional being መሆን ምን ማለት ነው? ሰማይ ምንድን ነው? Consciousness ምንድን ነው? Spirit ምንድን ነው? የአእምሮ ምንድን ነው እያልኩኝ አጠናለሁ። በዚህ ጋር ደግሞ በቤተክርስቲያንም ደግሞ በተወሰነ መንገድ አጠናለሁ እና ነገሮቹ በጣም ይገናኛሉ። ነገሮቹ እንዲሁም ያንኛው ገና ፈልጎ ነው አግኝቶ እንደዚህ ነው የሚለው፣ ይሄንኛው ግን already ተደምድሟል በቃ። እና ሰው አልጠየቀም እንጂ ሄኖክ ቤት ያለው መጽሐፍ ቅዱስ ላይ እግዚአብሔር ፊት ቆሞ አወራ ሲባል ምን ማለት ነው ብዬ መጠየቅ አለብኝ። እንዴት ነው ሊያወራ የቻለው? አሁን ደግሞ really time ኡ አሁን ደግሞ ይመስለኛል። ስለወደቁ መላእክት እስቲ ደግሞ እናወራ። እነሱ እያደረጉ ያሉት ነገር አለ። ሀገራችን ላይም ዓለም ላይ የሚታዩ ነገሮች አሉ። የብርሃንና የጨለማ ግጭት ምንድን ብለህ ያስቀመጥከው?
ካታቤዚስ አናቤዚስ ለማድረግ አስቀምጫለሁ።
ካታቤሲስ አናቤሲስ የሚለው ነገር አለ እና የሆነ ጨለማ ይመጣል፣ ከዛ ብርሃን ይሆናል የሚል concept ነው እና ከሀገራችን ከወደቁት መላእክት ጋር ማገናኘት ስለሱ ብታወራለን።
እነ ዶክተር አብርሃምን አነስተሃል። እኔ እከታተላቸዋለሁ፣ እንዲያውም አድናቂያቸው ነኝ። አንዱ inspiration ነው። ስለዚህ በዚህ አጋጣሚ ማመስገን እና credit መስጠት እፈልጋለሁ። እሳቸውን የመሰሉ ገጸ ባህሪያት በእሳቸው ልክ የተቀረጹ እዚህ ላይ ያሉ መጽሐፉ ውስጥ እነሱ ሲተነትኑት አሁን ያልከውን ነገር ያነሳሉ። ገጸ ባህሪያትን የቀረጽኩት እንዴት ነው? ስታነባቸው in real life ያሉ public figure ኦች ናቸው እዚህ መጽሐፍ ውስጥ ያሉ ገጸ ባህሪያት። አንዳንዶቹ ስማቸውን ብቻ ቀይሬ story ያቸውን፣ የሰሩትን ስራ ያደረግኩት ነው። ሆን ብዬ ነው። አንድም recognition ለመስጠት፣ እነሱን ለማክበር፣ ጥሩ ስራ እየሰሩ ስለሆነ። የወደቁ መላእክት እንግዲህ እንደ መጽሐፈ ሄኖክ ኢትዮጵያዊ 200 የሚሆኑ መላእክት ተማምለው አርሞኒየም ተራራ ላይ ወርደዋል። ሲወርዱ ለሰዎች ልጆች የተከለከሉ እውቀቶችን አስተማሩ ይላል። እንግዲህ ብዙ ሰው ይህንን story ያውቃል፣ አዲስ አይደለም። ግን የወደቁት ሲባል ምን ማለት ነው? ያስተማሩት ነገር በትክክል ምንድን ነው? የስነፈለክ ነገሮችን አስተምረዋል፣ እውቀቶችን አስተምረዋል፣ የጦርነት እውቀቶችን አስተምረዋል፣ ስነ ውበትን ኮስሜቲክሱን አስተምረዋል። ሌሎችንም በጣም ብዙ ነገሮችን ስር መማስንና ቅጠል መበጠስን አስተምረዋል። ይህንን pharmacology ብዬ ነው፣ የጥንት pharmacology ሳይንስ ብዬ ነው የወሰድኩት እኔ። የወደቁ መላእክት ያስተማሩት ስር መማስና ቅጠል መበጠስ የተከለከለ በመሆኑ ተወግዘው ነው መጨረሻ ላይ ወደ ገደል የሚጋዙት። ያስተማሩት እውቀት አንድም abuse ተደርጓል፣ ጊዜውን አልጠበቀም። አተያይ አለኝ እሱ ላይ። ምንድን ነው? ሁሉን ካየ በኋላ ሄኖክ ነገር ግን ያየሁት ነገርና ያስተላለፍኩት እውቀት ወደፊት በሩቅ ለሚመጣው ትውልድ ነው እንጂ ለአሁኑ አይደለም ብሎ ነው የሚደመድመው ሄኖክ። ይህ ራሱ እኔ ያጠያየቀኛል። ይህ ወደፊት የሚመጣው ትውልድ እኛ ነን። እስካሁን ተከልክሏል። አሁን ግን ይህ እውቀት ያን ጊዜ የወደቁ መላእክት አስተምረው ተከልክሏል ተብሎ የታገደው እውቀት፣ የጥፋት ውሃን እስከ ማስመጣት የደረሰው እውቀት አሁን ግን በእኛ ላይ ሲደርስ ትክክል ነው። የሩቅ የተባልነው መጽሐፉ ላይ የተጠቀስነው እኛ ነን። ስለዚህ ወድቀዋል። አለቆች አሏቸው። እነ ስማዚያ አለቃቸው ነው። ሌሎች ደግሞ የየራሳቸው ድርሻ አላቸው። ለሰዎች ልጆቹ እውቀት ሲያስተምሩ የጦርነት ሳይንስ የሚያስተምረው ሌላ ነው። Astrology የሚያስተምረው ሌላ ነው። እነዚህ እነዚህ ተከፋፍለው እንትን አደረጉ። ኋላ ግን በጣም ወደ ምስቅልቅል ዓለምን ሲያስገቧት የቅጣት ውሃ መጥቷል የሚል story አለ። አሁን ወደ እኛ ስንመጣ ቅድም ያልነው አናቤዚስ ካታቤዚስ መውደቅ መነሳት ማለት ነው። ከዚህ ላይ የወሰድኩት story ወደቁ then ወደ እኛ ስንወስደው፣ ወደ እኛ context አናቤዚስ ካታቤዚስ ያልከውን ነገር ስንወስደው የግሪክ ቋንቋ ነው። የተለያዩ እሳቤዎች ላይ ያለ ኢትዮጵያ መናንያን የኢትዮጵያ የኦርቶዶክስ ሃይማኖት ላይ ያለ እሳቤ ነው። እንዲሁም የግሪክ mythology ላይ ያለ ነገር ነው። ምዕራባውያን የጥንት ምዕራባውያን እሳቤ ላይ ያለ ነው። Katabasis anabasis ይባላል። ሲፈታ መውደቅ መነሳት ማለት ነው። አሁን ላይ መውደቃችን ቀጥሎ ለሚመጣው መነሳት እንደ criteria ነው። አሁን ላይ መውደቃችን የሚያስፈራን ነገር አይደለም። እንደ ሀገር ያለው የሞራል ውድቀት ልንለው እንችላለን። ድህነት ልንለው እንችላለን። ግጭት ልንለው እንችላለን። የማይቀር የ dark force እና የ light force ግጭት ነው። ይህ ደግሞ የማይቀር ነው። ከዚህ ቀጥሎ immediately መነሳት ነው የሚመጣው። ሌላ ደግሞ duality and oneness የሚባል ጽንሰ ሀሳብ አለ። መንታነትና አንድነት ጽንሰ ሀሳብ እንደማለት ነው። ይህ ምንድን ነው? ክፉና በጎ የሚባሉ ነገሮች ተቃራኒዎች አይደሉም። ጦርነትና ሰላም ተቃራኒዎች አይደሉም። ሴትና ወንድ ተቃራኒዎች አይደሉም። ይልቅ የአንድ ሙሉ ነገር ሁለት ክፍሎች ናቸው። ስለዚህ እንደ ሀገርም እንደ ግል እንደ ሕዝብም አሁን ያሉብን ችግሮች ወደፊት ለሚመጣው ነገር መስፈርቶች የአንድ ነገር ግማሹ part ነው እንጂ ብቻውን እያማረርን የምንኖርበት ነገር አይደለም ብሎ challenge ያደርጋል። Duality and oneness ወይም የአንድነትና የመንታነት ጽንሰ ሀሳብ በሚባል ይህንን ደግሞ ሜታፊዚክስ በተለያዩ መንገዶች ያስደግፋል። ሄኖክ መሬት ላይ ሲወርድ ነበር፣ ወደ ላይ ሲወጣ ነበር። እንደገና የወደቁ መላእክትን የታሰሩበት ገደል ውስጥ አይቶ እንደገና ጻድቃንን ያይ ነበረ። የመሬት ሰዎችን አነጋግሮ ሄዶ፣ መሬት ላይ ወርዶ አነጋግሮ ሄዶ መላእክት ጋር ደግሞ communicate ያደርግ ነበረ። መውደቅ መነሳት እንደሚባለው ወደ ኢትዮጵያ context ስንመጣ ደግሞ፣ ወደ እምነት ስትመጣ ደግሞ አማኞች አሉ። እነዚህ አማኞች ባህታውያን የሚጸልዩ ጥሞና ላይ ያሉ ሰዎች ሞኞች ሆነው ወይም የሆነ weird idea ሆኖ አይደለም። እንዲያውም ትልቁ ነገር ያ ነው። ቀጥሎ አዎ፣ ራስን መካድና ራስን መጣል ቀጥሎ ለሚመጣው enlightenment እያዘጋጁ ናቸው።
ራስን መካድ።
ብልሆቹ እነሱ ናቸው። ስልጣኔም ቢባል አሁን ያለው ነገር ስለማይመጥን ቀጥሎ ያለውን enlightenment ለመቀበል እንደ መስፈርት ነው እነዚህ ሰዎች እንደዚህ የሆኑ ያሉት። የሚያቆራኝ ከ multidimensional being ጋር ወይም ከፈጣሪም ጋር የሚያገናኝ ይህ መንገድ ስለሆነ ነው ብለው ይተነትናሉና አንዱ ከሀገር እንትን መነሳት ጋር የሚያገናኝበት መንገድ ይሄ ነው።
There is a mass conditioning። አሁን ሀገራችን ላይ በጋራ አእምሯችን condition ይሆናል። አንድ ሰው በግሉ condition ሊሆን ይችላል። ደሃ፣ ተቀባይ፣ ለማኝ፣ ፈሪ፣ ራሱን የማያውቅ፣ ሀገሩን የሚጠላ ሆኖ condition ሊሆን ይችላል። At the same times ደግሞ collective consciousness ስላልክ collective unconsciousness ደግሞ አለ። አሁን እንደ ሀገር ህዝባችንን ስትመለከተው በሀገሩ አያምንም። ውጭ ሀገር ሄጄ ብቀየር ብሎ ያስባል። ለራሱ ለህዝቡ ያለው ግምት በጣም አነስተኛ ነው። እንደዚህ አይነት ኢትዮጵያዊነትን ከፍ የሚያደርጉ ነገሮች ሲመጡ በጣም ዝቅ ያደረገ thinking ነው ያለው። ምንድን ነው mass conditioning?
Mass conditioning ምንድን ነው? የጋርዮሽ መደንዘዝ ወይም ድንዛዜ ልትለው ትችላለህ። አንድን ነገር continuously feed ማድረግ ነው ለ society ው። Continuously feed ታደርጋለህ። በዜናም ሊሆን ይችላል፣ በተለያዩ mainstream media ም social media ም ሊሆን ይችላል፣ በተግባርም ሊሆን ይችላል፣ በ fashion show ም ሊሆን ይችላል። በእነዚህ ነገሮች continuously society ን ተመሳሳይ ይዘት ያላቸውን ነገሮች feed ስታደርግ አሃ ለካ እንደዚህ ነን ብሎ ያምናል። በሂደት ሁልጊዜ ስለ እርዳታ እንትን የሚያደርግ ከሆነ ለካ እርዳታ ይገባናል፣ እኛ ተረጂዎች ነን ብሎ እንደ መብት መጠየቅ ይጀምራል የሆነ ሰዓት ላይ፣ because በ mass condition ተደርጓል society ው። የሆነ ክፉ ነገር በገጠመ ቁጥር ምዕራባውያንን ልመና ትሄዳለህ። እንድትሄድ ሆን ብለው እነሱ እኮ intentionally ሊሆን ይችላል ነው የሚሰሩት። አንድም የኃይል ሚዛን ለማስጠበቅ intentionally በተከታታይ ትውልድ ላይ ንቁ የሆነ እንትን እንዳይፈጠር continuously feed ያደረጉ ማስቀጠል ሊፈልጉ ይችላሉ። Intentional ም ሊሆን ይችላል ነገሩ። ግን እኛ ግን በ fashion industry የሚታየው፣ በሚዲያ የሚታየው፣ በተለያዩ ነገሮች የሚታየው አዎ።
Even በትምህርት ስርዓቱ ራሱ።
በትምህርት ስርዓቱ፣ በእግር ኳስ አሁን ያልከው፣ በእነዚህ ነገሮች continuously feed ስታደርግ ሰው በ mass conditioned ይሆንና ያንን ነገር accept ያደርጋል። እኛ ብቁ አይደለንም፣ ከእነሱ ያነስን ነን፣ እነሱ ያደረጉትን ነገር እንደው በእነሱ ችሮታ መቀበል ነው እንጂ ማድረግ አንችልም።
የእነሱ ሰራተኛ ኢትዮጵያ ሰው ከመሆን አሜሪካ ጽድ ብሆን ይሻለኛል የሚል የባሪያ mentality።
ተቀባይ እሱ ነው እሱ ነው።
አችልም በቃ እኛ ኢትዮጵያ ይሄን ኢትዮጵያ እንዴት ሰራች ኢትዮጵያ ልትሰራ አትችልም፣ ኢትዮጵያ ትቀየራለች ብትል አትቀየርም ብሎ አንቆ የሚገል ትውልድ ነው ያለው። እንዴት አሁን ሰውየው conditioning ማለት ከባድ ነገር ነው። By the way ንስርን አሉ ከዶሮ ጋር አሳደሩና condition አደረጉት። ከዛ በኋላ ምን ብሎ ማሰብ ጀመረ? ዶሮ ነኝ ብሎ ማሰብ ጀመረ። ወይም ደግሞ አፍሪካ ውስጥ የሆነ ሀገር ነው አሉ፣ ዝሆንን በልጅነቱ ይወስዱትና ገና ልጅ እያለ ትንሽ የችካል ላይ እግሩን በቀጭን ገመድ አድርገው አስረው ያስቀምጣሉ። እና ዝሆኑ ሊነሳ ሲል፣ ሊራመድ ሲል ገመዱ ትጎትተዋለች። አቅም የለውም፣ ያነ ልጅ ነው፣ አቅም የለውም። አእምሮ conditioned ይሆናል። አይ አቅም የለኝም ብሎ ማሰብ ይጀምራል። ገመዷ ጋር በተመለከተ ማለት ነው። ካደገ የራሱን 10 ክብደት ያለው ግንድ እየጎተተ መውሰድ ከቻለ በኋላ ማታ ጊዜ በዛች በትንሿ ገመድ አስረው ያስቀምጡታል። ዘግ ሲል አእምሮ ላይ conditioning ኡ ትመጣበታለች። ውይ አልችልም ብሎ እዛው ይቀራል ማለት ነው።
እሱን ነው ለመግለጽ የሞከርኩት።
አዎ፣ እኔ ሰባተኛ ክፍል እየተማርኩኝ የዓለማችን ያላደጉ ሀገራት ውስጥ ኢትዮጵያ አለች። አስብኝ፣ ሰባተኛ ክፍል ሆኜ ያደጉ ሀገራት ውስጥ ደግሞ እነ አሜሪካ ምናምን አሉ እና right ይላል፣ three underdeveloped countries ነው የሚለው። እግዚአብሔር ያሳየ ኢትዮጵያ መጀመሪያ የጻፍኩት ማለት ነው። ከዛ ኬንያ፣ ኡጋንዳ ብዬ እኔ ህፃኑ ላይ የሀገሬ መጽሐፍ የሀገሬ መጽሐፍ ሀገሬን ደሃ ነች ብሎ አሳመነኝ።
በራስህ ትጀምራለህ።
ሀብትስ ምንድን ነው? Concept ኡ ህንፃ ነው ወይ? ሀብት ምንድን ነው? ከዛ ጀምሮ እንግዲህ እነሱ መጽሐፉን ያሳትሙልናል፣ invest ያደርጉልናል፣ መምህራኖችን በዚህ ተቀርጸዋል። ሀገራችንን collectively ድሃ፣ የደንቆሮ ክምችት፣ የማያውቁ ሰዎች ክምችት፣ የሰነፍ ሰዎች ክምችት እንደሆነ አድርገው በትምህርት ስርዓቱ አሳምነውናል፣ በፊልም አሳምነውናል፣ በቢቢሲ ዜና አሳምነውናል። ስለ ኢትዮጵያ ያለን concept በሙሉ የተዘበራረቀ ነው። ይህን መጽሐፍ ወስደህ አሁን ለዚህ conditioned ለሆነ ሰው ብትሰጠው ቀጥታ ከአንተ ጋር ይጣላል። ያሟል እንደ ኢትዮጵያውያን ቅዠታሞች ናቸው ይላል። አያውቅም። ምንም የሚያውቀው ጉዳይ የለውም። ስለዚህ አሁን ትግሉ መሆን ያለበት conditioned ከሆነ collective consciousness ኣችን ጋር ነው እንጂ ከሰዎች ጋር ከመንግስት ጋር ሊሆን አይገባም። በጋራ መንግስትም ቢሆን መስራት ያለበት ሀገርን ለመለወጥ collective consciousness ኣችን ወይም ግንዛቤያችንን ነው ከፍ ማድረግ ያለበት። እንደ ሀገር አሁን ቻይኖች የሚያስቡታል፣ እንደ ሀገር ጃፓኖች የሚያስቡታል፣ እንደ ሀገር እኛም እንደምናስበው።
ጥሩ ነጥብ ነው ያነሳኸው። አንደኛ የስልጣኔ መስፈርቱ ሰፍሮ የሰጠን ማን ነው በእነሱ መገለጫ የሚል ነው። ለምሳሌ ሕክምና ብለው psychotherapy የተለያዩ አማራጮች አሉ። እኛ በባህላችን ውስጥ psychotherapy የለንም ወይ? Occupational therapy ዎች እኮ አሁን ለምሳሌ የጥጥ ማህበር አለ፣ ጥጥ የሚሰሩ እናቶቻችን የቆየ occupational therapy ማለት all about that። ሌሎችም እንደዚህ የጋራ አዎ እሱ እሱ ማለት አሁን therapist ነው።
የንስሐ አባት አለ። ትናዘዛለህ እንዲህ አድርጌ እንዲህ ብዬ።
Because psychology ላይም ስትመጣ ይህን ነው ያደረግከውን ነገር ተናገር ነው የምትባለው እንጂ ሌላ እኮ ምንም almost የለም። አብዛኛው ቡና ስርዓታችን ላይ፣ የቀብር ስርዓታችን ላይ ያለው ማስተዛዘኑ ምኑ ምኑ psychotherapy ነው። ይህንን መጣል የለብንም። የሌላውን እኮ መናቅ አይደለም። ሌላውን መናቅ ሳይጠበቅብንም ይህንንም መጣል የለብንም ነው። ስለዚህ የስልጣኔ መስፈርቱ፣ የእድገት መስፈርቱ ምንድን ነው ነው የመጀመሪያው ነገር። በእነሱ ሰፍሮ የሰጠን ምንድን ነው? እኛ የራሳችንን definition ለምን አናወጣ? የራሳችን definition ሊኖረን ይገባል። ሲጀመር ስልጣኔ ሲባል መነሻው አድርገን ደግሞ ወደ እውነተኛው አብርሆትና ወደ እውነተኛው ስልጣኔ መሄድ አለብን። ይህንን ስንል እኮ የምንለብሰውና የምንበላው እየቸገረን ሊሆን አይገባም። ይህንን ወደ ራሳችን እንመለስ ቢባልም እኮ እየሰራን ነው። በራሳችን context እየሰራን ምንበላውን ሳንቸገር፣ ምንለብሰውንና የምንኖርበትን ሳንቸገር በራሳችን ስልጣኔ መኖር እንችላለን። ቅድም ያልከው collective consciousness ኣችን እንዴት ማምጣት ይቻላል ነው። እንዴት ማምጣት ይቻላል ሲባል የፈቃድ ጉዳይ ይመስለኛል። ከአቅም በላይ የሆነ የመጀመሪያው ነገር ሁላችንም መስማማት ያለብን ነገር እንደ ሀገር ለማደግና ለመሰልጠን ከአቅም በላይ የሆነ ምንም ነገር የለም ብዬ አምናለሁ። እኔ የመፈለግና ያለመፈለግ ጉዳይ ነው ብዬ ነው ማስበው።
አቅማችንስ ራሱ ምንድን ነው ነው ጥያቄ።
አዎ፣ አቅማችን አንደኛ አቅማችን ይህ ነው የማይባል ማንም ሀገራት የሌሉት እንትን ነገር አለን ነው።
Potential ምንድን ነው?
አለመሰልጠናችን አልሰለጠንም ካልን ይህ የፍላጎት ጉዳይ ነው እንጂ ከአቅም በላይ የሆነ ነገር የለም። ለምሳሌ በጣም ትልቅ ፕሮጀክት በራሱ ተነሳሽነት ጀምሮ ሊጨርስ ይችላል መንግስት። በተመሳሳይ ሰዓት በሰው አእምሮ ላይ ይህንን ለመስራት ቢዘጋጅ ነው። ሰው collective consciousness ውስጥ እንዲመጣ ማድረግ ቢቻል ሰው አሁንም አማራጭ ታቀርብለታለህ። እዚህ ላይ የማያሳድግ ወደኋላ የሚጎትት ነገር አለ። አልኮል አለ፣ ጫት አለ፣ ሲጋራ አለ፣ ሌሎችም መጥፎ የሆኑ ልምምዶች እዚህ ላይ ጎን ላይ ታቀርባለህ። ይህ ነገር አያሳድግህም፣ ጎጂ ነው ደግሞም ውድ ነው ብለህ እዚህ ላይ ታቀርባለህ። እዚህ ላይ ደግሞ መጽሐፍ ማንበብ፣ መወያየት፣ መነጋገር፣ መማር፣ መሰልጠን እዚህ ላይ ይቀርባል። በጣም እርካሽ ነው። ይህኛው ደግሞ እውነተኛ ስልጣኔ የሚያመጣ ነው። ይህ ግን የሚጥልህ ነው። ከሁለቱ አንዱን ምረጥ ስትባል ይህንን ከመረጥክ አሁን ያለን ነገር ይሄ እንደዚህ ነው። ይህንን ትተህ ይህንን መርጠሃል። ስለዚህ እኔ የምርጫ ጉዳይ ነው እንጂ ከአቅም በላይ ሆኖብን ነው ብዬ አላምንም።
አቅም ደግሞ እኮ የሰው ልጅ potential ራሱ እኮ እግዚአብሔር ራሱ ነው። የሰው ልጅ potential ሲባል አንድ ሰው የፈለገውን መሆን ይችላል። የፈለገውን የወደደውን መሆን ይችላል። የሚገርም ደግሞ እንደ ህዝብ ሲሆን ደግሞ ኃይል አለው።
ኃይል አለው።
አሁን እኔ ብቻዬን ብነቃ እብደት ነው የሚሆነው። ግን እንዲሁም በ quantum mechanics ኡ ሰዎች calculate አድርገውታል። Radical of የ public ኩ square ከነቃ ሌላውን ማንቃት ይችላል። የኢትዮጵያ እኛ calculate ስናደርግ ወደ 1,000 ምናምን ህዝብ ነው መንቃት ያለበት።
አዎ፣ እሱ ነው፣ ትክክል ነህ። የእኔም ሀሳብ እሱ ላይ ነው። ሁሉ መንቃት አይጠበቅበትም።
አይጠበቅበትም።
የተወሰነው ለምሳሌ 120 ሚሊዮን ህዝብ 1 ሚሊዮን አንባቢ እና በጣም የሀሳብ ሰው ቢሆን እዛ መድረስ ላይጠበቅበት ይችላል።
አንድ ሺህ ምናምን ነው የሚለው፣ 1,000 ምናምን enlightened የሆኑ ሰዎች ቢኖሩ Dictate ማድረግ ማለት መንፈሳቸው ይጋባል፣ energy ያቸው ይጋባል፣ aura ቸው ይጋባል።
በቂ ነው። እሱ እዚህ ላይ quantum consciousness theory በሚለው የሚለው ጽንሰ ሀሳብ እዚህ መጽሐፍ ላይም አለ። Consciousness ኣችን በአንጎላችን የተወሰነ አይደለም። በአንጎል ኒውሮኖች፣ በአንጎል ኬሚካሎች firing የተወሰነ አይደለም። It is like quantum ነው። ስለዚህ ተወራራሽ ነው። በተመሳሳይ ነገር ደግሞ ብዙ ነገር ማድረግ ይችላል ነው ሀሳቡ። Quantum consciousness ብዬ እዚህ አሁን ጠቅሼዋለሁ የሆነ ቦታ ላይ። ይህ ምንድን ነው? Quantum entangled ይሆናል፣ superpositioned ይሆናል። Superpositioned ሲሆን በተመሳሳይ ሰዓት ብዙ አይነት እሳቤዎችን፣ ብዙ አይነት ስራዎችን at same time simultaneously መስራት ይችላል ነው superposition። Entanglement ደግሞ አንተ በጊዜና በቦታ ሳትወሰን ያንተ እሳቤዎች እንትን ይሆናሉ፣ ተወራራሽ ናቸው። ሌላም ቦታ ያለውን ነገር precognitive intuition ምናምን የሚባለው በእሱ አማካኝነት እንትን ማድረግ ወደ collective consciousness እንደዚህ እያልን መግባት እንችላለን አይነት እሳቤም አለው።
እንዲሁም ሳይንቲስቶች ምን አደረጉ? ከሰውየው ሴል ወሰዱና ሌላ ክፍል ውስጥ አስቀመጡ እና ሰውየውን እዚህ ጋር experience ያስደርጉታል። የሚያስቅ ነገር ሲያሳዩት ሲስቅ ሰውነቱ ሴሎቹ የሚያሳዩት ባህሪ እዛ ክፍል ውስጥ ያለችዋ ሴል ታያለች። ሲያለቅስም ልክ እሷ አላት። Anything እዚህ ጋር የሚያደርገው ነገር እዛ ጋር አለ እና ብዙ ኪሎ ሜትር ሩቅ ወሰዱ። በጣም ብዙ ኪሎ ሜትር ሩቅ፣ ብዙ ሺህ ማይል ድረስ ወሰዱ። Same way በ quantum clock measure እያደረጉ እሱ experience የሚያደርገውን እሷ እዛ experience ታደረገች እኩል ማለት ነው። ስለዚህ እኛ multi dimensional being ኦች ነን ሲባል አልበርት አንስታይን የያዘውን አእምሮ access ማድረግ እችላለሁ እኔ if I am good። አባቴ ሄኖክ ያለው ጥበብ ልቦናዬ ቢከፈት access ማድረግ ይቻላል። እንዲሁም መጽሐፉ ላይ ስታነሳ በጣም የወደድኩት part ምንድን ነው? የግድ hard መጽሐፍ አይደለም፣ ያለበትን ይሄ መዝገቡን Akashic record ኡን ወይም የሄኖክ መጽሐፍን access ማድረግ ይቻላል የሚል አይነት concept በ metaphysics ጋር አያይዘህ ተናግራል።
አዎ፣ እሱን ለመናገር አሁን ያልከው ነገር እሱን በሜታፊዚክስ ጽንሰ ሀሳብ ለመናገር ሞክሬያለሁ። ምናብ አይደለም፣ ራሱን theory ውን በማንሳት ነው ለማሳየት የሞከርኩት። ምንድን ነው አባቶቻችን ምናምን ሲባል እንዲያው አጉል ተስፈኝነት አይደለም። እንደ ሜታፊዚክሱ ከሆነ፣ እንደ theory ው ከሆነ ሳይሆን ተጨባጭ theory ዎች አሉ። ቢያንስ በ theory ደረጃ አሉ። መጽሐፉ እንኳን መገኘት ላይጠበቅበት ይችላል። ነገር ግን የጥንት እውቀቶችን መቀስቀስ ይቻላል። አንዱ morphic resonance የሚባል theory ነው። Morphic resonance የሚባል theory ምንድን ነው? Morphic field የሚባል ነገር አለ። እንትን አካላዊ ያልሆነ የ universe የ memory ክምችት ነው። ስለዚህ ጥንት የነበሩ እውቀቶች የአልበርት አንስታይንን በለው፣ የቅዱስ ላሊበላም በለው፣ የሄኖክም እውቀቶች ረጅም ለሺህና ምናልባትም ከዛ በላይ ለሆኑ ዓመታት የነበረው እውቀቶችም እሳቤዎችም ልምምዶችም ባህሪዎችም ተከማችተው የዚህ የ universe ሜዳ ላይ ይገኛሉ ይላል።
Field ኡ ላይ።
Field ኡ ላይ morphic field ይባላል። እዚህ ላይ ያሉትን ነገሮች የጥንት እውቀቶች የጠፉ አይደሉም። እዚህ ላይ ነው፣ እዚህ field ላይ ነው ያሉት ነው። የሄኖክም እውቀት እዚህ field ላይ አለ። የላሊበላም እውቀት ቢፈለግ እዚህ field ላይ አለ። ነገር ግን እዚህ field ላይ tune የመሆንና የመግባትና ያለመግባት ጉዳይ ነው። አንዱ መግቢያ መንገድ ምንድን ነው? ስለሱ አብዝቶ ማሰላሰል፣ በጥሞና። Ego ካለ አይሆንም ነው totally። ትንሽ ego ካለች አይሆንም። ነገር ግን በትህትና፣ በመሻት፣ በመንፈሳዊነት እነዚህን ነገሮች አብዝተህ ስትፈልግ፣ ስታሰላስል፣ even በተደጋጋሚ መጽሐፈ ሄኖክን ራሱ በማንበብ ይላል፣ እያነበብክ እያነበብክ እስከ በተደጋጋሚ እያነበብክ እሱ ላይ ስትመሰጥ ድንገት ብልጭ ሊል ይችላል የሚል ጽንሰ ሀሳብ ነው። Morphic resonance theory ይላል። ላሊበላ ላይ ለምሳሌ የላሊበላ እውቀት አሁን amazing ነው። በአካል ሄጄ በደንብ አየሁት፣ አጠናሁት። ምንድን ነው የላሊበላም እውቀት የጠፋ ሳይሆን አሁንም አለ። የሚኖረው የት ነው? Morphic field ላይ ነው ይሄ መጽሐፍ ላይ ለማለት የፈለኩት። የ universe የ memory field ይለዋል። እዚህ ላይ አለ። ስለዚህ ይህንን እውቀት ወደ መሬት አሁንም ማውረድ እንችላለን ይላል እሳቤው። እንዴት አድርገን ሲባል አንድም በፍጹም አርምሞ ቢቻል ቦታው ላይ በመሄድ የእሱን ገድላት በማንበብም ሊሆን ይችላል። እያንዳንዱን ቦታዎችን detail በአካል በማጥናትም ሊሆን ይችላል። ጸሎት በማድረግም ሊሆን ይችላል። እዛ ቦታ ሄደህ then vibration እና frequency የእሱ vibration ላይ እና frequency ላይ ሲደርስ ያንን ሜዳው ላይ ያለውን እውቀት access ታደርገውና ድንገት field ኡ ላይ ትገባለህ። የሬዲዮ ጣቢያን እንደመፈለግ ነው። ጣቢያውን ስትፈልግ ድንገት ድምፁ ብቅ ይላል አይደል? እንደዛ ጣቢያውን ስታገኘው በ vibration ድንገት ብቅ ይላል እውቀቱ፣ then ልታወርደው ትችላለህ። And አሁን ለምሳሌ AI ቴክኖሎጂ አሜሪካ ሰራች። ከመሰራቱ በፊት አይታወቅም። ከተሰራ በኋላ ግን field ኡ ላይ ስለሚከማች ሌላው ሀገር ለመስራት ቀላል ነው። ስነ ፈለክ አሁን ለምሳሌ astronomy፣ የህዋ ሳይንስ አሁን ራሽያ ለምሳሌ መጀመሪያ አግኝታው ከሆነ ከማግኘቱ በፊት ማንም አያውቅም። ከተገኘ በኋላ ግን ሌላው already field ላይ ስላለ ሲፈልጉት፣ በጣም ሲፈልጉት፣ መፈለግ ያስፈልጋል። Active ነው process ኡ፣ active process ነው። አንድ ቴክኖሎጂ ይህ በቴክኖሎጂም ስመጣ የትኛውም ቴክኖሎጂ ዓለም ላይ ሲፈጠር ከመፈጠሩ በፊት ከባድ ነው። ማንም ነገር አላደረገውም። አንድ ነገር happen ሲያደርግ እዛም እዛም ያገኙት አይደል? እንደዛ then ያ የሆነው ለምንድን ነው? Field ኡ ላይ already የተከማቸውን actively search ሲያደርጉት ሌሎችም ሀገሮች ያን ነገር ያገኙታል። ወደ ላሊበላም ስትሄድ፣ ወደ ሄኖክም ጥበብ ስትሄድ መጽሐፍ ባይገኙ እንኳን ጥበቡን ግን በ Akashic resonance theory access ማድረግ ይቻላል ይላል።
ምክንያቱም everything is here, everything፣ ሁሉም ነገር quantum field ኡ ላይ አለ።
አለ።
ልክ እንደ ሬዲዮ ነው። አሁን እዚህ ጋር ልክ እንደ ዩቲዩብ ነው። አሁን እዚህ ጋር ዩቲዩብ ብከፍት አለ ሙዚቃው፣ አለ ቪዲዮ፣ አለ ማንያዘዋል ፖድካስቱ አለ። የት ነው? እዚህ ነው ያለው። ይሄ መግቢያ ነው እንጂ እዚህ ውስጥ አይደለም ያለው። አሁን ብዙ ሰዎች ዩቲዩቡ እዚህ ላይ ያለ ይመስላቸዋል። አይደለም፣ field ኡ ላይ ነው ያለው።
Of course.
ግን በአእምሯችን access ማድረግ እንችላለን። በእቃም access ማድረግ እንችላለን። ልክ እንደ ሬዲዮ። አሁን እዚህ ጋር ሬዲዮ ብንከፍት ሙዚቃውን or መልእክቱን፣ ዜናውን እንሰማለን። የት ነበር? እዚህ ነበር የነበረው። አለ፣ እዚህ field ላይ አለ። ሬዲዮውን እንደ መግቢያ ተጠቀምነው። ያንን field ሬዲዮ ምን አደረገ? ከማይታይ ወደሚታይ አመጣ። ከማይደመጥ ወደሚደመጥ አደረገ። ሁሉን ነገር access አድርጎ የያዘው field አለ። ይሄ ቅዠት ሳይሆን እንግዲህ የተጠና real የሆነ ነገር ነው። ለማይገባው ሰው ግን ለእግዚአብሔር ጥበብ ለዓለም ሞኝነት ነው እንደሚባለው እምነት ለሌለው ሰው እነዚህ ነገሮች አይሰሩም። እኔ የገረመኝ ነገር እግዚአብሔር ይሄን መንፈሳዊ ጥበብ እንደው እስቲ ምን ታመጡ ይሁን ብሎ በሳይንስ አመጣልን። እስቲ እንደው ምን ታመጡ ይሁን፣ እስቲ የጥርጣሬያችንን ጥግ እስቲ ይኸውሽ።
እሱ ነው fascinate ያደረገኝ።
አይደል?
እሱ ነው። Because እምነት ተቀበሉ አይነት ነገር ስለሆነ ሰው ሲያቅማማ በዚህ ደግሞ ልምጣ እስቲ ምን ታመጡ ይሆን? ይህንን ነው እኔም ያየሁት። እምነት ላይ ያለው ነገር ነው ቁጭ ያለው በሜታፊዚክስ፣ ሌላ ምንም አይደለም። Mystical metaphysics ይሉታል። ነገር ግን እምነት ላይ ያለውን ነገር በ theory ም በ metaphysics theory ዎችም እዚህ ላይ ደርሷል። በዚህ ሲመጣ ምን ትሉት ይሆን አይነት ነገር ነው።
አሁን
እኔንም fascinate ያደረገኝ ይሄ ነው።
ሳይንቲስቶቹ በእግዚአብሔር ቁልጭ አድርገው የሚያምኑ ሳይንቲስቶች እየመጡ ነው። ድብን አድርገው ነው የሚያምኑት። አልበርት አንስታይን ያምን ነበር፣ አምኖ ነው የሞተው። ዋናው የእግዚአብሔርን አእምሮ መረዳት ነው፣ ሌላ ሁላ ቀላል ጉዳይ ነው ብሎ ተናግሯል። አሁን ደግሞ እግዚአብሔር አለ ወይ ብትል ከመኖር አልፎ እናውቀዋለን የሚሉ ሳይንቲስቶች፣ እኛ የጣልነውን፣ እኛም ኋላ ቀርነት ነው፣ ሞኝነት ነው፣ ጅልነት ነው ምናምን ብለን የተውነውን የአምላክ መንፈሳዊ ጥበብ አሁን quantum mechanics፣ metaphysics እያነሳው theory እያደረገ ብዙ የ consciousness theory ዎች አሉ። በጣም ብዙ ማለት ነው።
እንግዲህ እሱ ነው እኔንም ለጽሁፍ ያነሳሳኝ። ይህ ሀሳብ እንዴት ሊገናኝ ይችላል? እንዲያውም መግቢያ ላይ ለመጥቀስ እንደሞከርኩት ይህ ነገር በአጋጣሚ የሆነ ሳይሆን ሆን ብሎ ለዓለሙና ለኢትዮጵያ መዳን ለማምጣት የተሰጠን የመጨረሻው አማራጭና የመጨረሻው ቁልፍ ሊሆን ይችላል ብዬ ነው መግቢያ ላይ የጀመርኩት መጽሐፉ ላይ።
ግን ለምንድን ነው መጽሐፉ ላይም ራሱ የመጽሐፈ ሄኖክ ጥበብ ድጋሚ የሚያንሰራራበት ዘመን አሁን ነው ይላል አንዱ ገጸ ባህሪክ። ለምንድን ነው አሁን የሆነው?
አንዱ ቅድም ባልኩት መሰረት ነው። ምን ይላል? እንዲያውም በስውር የሚታይ አለ ጀርባ ላይ፣ የጀርባ ጽሁፍ ላይ።
ይነበባል እሱ?
ይነበባል እኮ፣ ይነበባል።
ሄኖክ 8:1 ይላል፣ አያቴ ሄኖክ የተገለጡትን ነገሮች ሁሉ የያዘ የሚስጥራት ሁሉ መፍቻ ያለበትን በመጽሐፍ ጽፎ ሰጠኝ። አብሮም ሌሎች መገለጦች ያሉበትን መጽሐፍ ጽፎ አንድ ላይ አድርጎ ሰጠኝ።
አዎ፣ ይህንን ይዘን ወደ እንትን ስንሄድ፣ አሁን ወዳልከው ስንሄድ፣ የሄኖክ ጊዜው አሁን ነው የሚለው አንዱ በ metaphysics theory ነው። Non linear time የሚባል metaphysics theory አለው። Non linear time አለ።
ይህ አሁን እንደምናስበው 1 ሰዓት፣ 2 ሰዓት፣ 3 ሰዓት ሳይሆን አልበርት አንስታይን እንዳለው ጊዜ relative ነው። ከምትወደው ሰው ጋር ስትሆንና ብረት ምጣድ ላይ ቢቀመጥ እኩል፣ ሀበሻ ደግሞ ሲተርት የጉድ ቀን ቶሎ አይመሽም ይባላል። በጣም በተጨነቅ ሰዓት consciousness ጊዜው አይሄድም። በጣም ደስ የሚል ጊዜ ስትሆን ደግሞ ብላ ትሄዳለች።
Non linear time ማሳያው አንዱ የአልበርት አንስታይን relativity theory ነው። ግን ሌሎችም ብዙ theory ዎች አሉ non linear time ጽንሰ ሀሳብ ላይ። Déjà vu፣ ወደ ስነ አእምሮ ስንሄድ ደግሞ déjà vu የሚባል experience አለ። ወደፊት አሁን የሆነ ነገር ሲሰማ ፊት የምታውቀው ይመስልሃል። ይሄ déjà vu ይባላል። ይሄ አንዱ የ non linear time ማሳያ ነው። ጊዜ መስመራዊ አይደለም ነው። Non linear time ጽንሰ ሀሳቡ አንድም ጊዜ spiral ነው ይላል፣ አንድም ክብ ነው በራሱ ዞሮ የሚገጥም ነው ይላል። ሌላ ደግሞ እንደ hologram ነው። Like እንደ hologram ስለሆነ ሁሉንም ጊዜ አንድ ላይ እንደዚህ ያለፈውንም የጥንቱንም ወደፊት እስከ ዘመን መጨረሻ የሚመጣውንም አሁን ያለውንም ጊዜ እንደ አንድ በአንድ hologram ላይ ማየት እንችላለን የሚል ጽንሰ ሀሳብ ነው። እነዚህ ሶስት አማራጮች የያዘ ጊዜ ቀጥተኛ አይደለም ወይም መስመራዊ ሂደት አይደለም፣ እየመጣ የሚጠፋና የሚያልፍ አይደለም። ሁሉም የጥንቱም አሁን ላይ አለ። አሁን ላይ ባይኖር እንኳን ሌላ አማራጭ ደግሞ በሌላ ትውልድ ላይ ዞሮ ይገጥማል። ለምሳሌ በላሊበላ ጊዜ የነበረው መገለጥ ሀገራዊም ሆነ የላሊበላ በራሱ የቅዱስ ላሊበላ መገለጥ በሌላ ትውልድ ላይ ዙሩን ተከትሎ ጠብቆ በክብ ስርዓት አሁን እኛ ላይ ይገጥማል። ይህ እኛ ነን ነው። ስለዚህ non linear time ጽንሰ ሀሳብ ምንድን ነው? ያለፉ እውቀቶች አሁን በእኛ ላይ ዞረው ገጥመዋል። ያለፈ አይደለም፣ አሁን ነው። የሄኖክ እውቀት የሚገለጥበት ትክክለኛው ሰዓት አሁን ነው፣ እኛ ነን እና ይሄ ነው ለማሳየት የሞከርኩት።
በጣም ይገርማል። Multidimensional being ጋር በተያያዘ ብዙ ነገር ይባላል። We are just multidimensional ማለት ሌላ ጽንሰ ሀሳብ አለ። ለምሳሌ አይኔን ጨፍኜ ወደ አርባ ምንጭ retreat ሄጄ ሰዎችን ሳስተምር ሲድኑ ሲታከሙ ማየት ይችላሉ። This one dimension። አሁን ይሄ እዚህ ጋ ያለ ሰው አለ፣ እዛ ጋ ሄጄ ወደኋላ ደግሞ ከፈለኩኝ በልጅነቴ የነበሩን experience ማድረግ እችላለሁ። ይሄን ከሰው ውጭ ማንም ማድረግ አይችልም። Simple simple ነገር ነው አሁን የምነግረው። እዚህ ጋር ነው ሰውነቴ ያለው። ቅዱስ ጳውሎስ እኮ ራሱ እስከ ሶስተኛው ሰማይ ሄዷል። በሰውነቴ ልሁን ከሰውነቴ ውጭ አላቅም ብሏል። የቱ ጋር እንዳለው፣ ምክንያቱም ይሄ ሰውነት አይደለም ሰው ማለት። ሰው ማለት state of consciousness ኡ ነው። State of consciousness ኡ ደግሞ ሲፈልግ ወደ ሰማይ ወደ እግዚአብሔር መሄድ ይችላል። ሲፈልግ ወደ ጥልቁ ወደ ሲኦልም መውረድ ይችላል። ሲፈልግ ወደ ትናንትም ወደ ነገም ወደዚህም ወደዛም መሄድ ይችላል። ሰዎች ይሄ ስላልገባቸው፣ ይሄ ነፃነት ስላልገባቸው ሌላኛውን dimension access እያደረጉና እየተጠቀሙ አይደለም። ከተወለድንም በኋላ አንተ ትምህርት ቤት ግባ፣ አንድ dimensional thinking ን በቃ ትምህርት ቤት ግባ፣ ህይወት እዚህ ውስጥ ብቻ ያለ ይመስለናል። ሚዲያ ላይ ብቻ ያለ ይመስላል፣ ከኛ ውጭ ያለ ይመስለናል። ግን አይደለም። There is another source of wisdom። ኢየሱስ ክርስቶስ ምን አለ? እኔ በምድር አለሁ እንጂ ከምድር አይደለሁም አለ። ሰውነቱ ምድር ላይ ነው፣ እሱ ግን ከምድር አይደለም። Consciousness ኡ ከምድር አይደለም፣ ከአባቱ ቀኝ ሆኖ ነው ሰውነቱም እዚህ ምድር ላይ ያለው። Same way ማለት ነው።
አሁን ስለ ፈጣሪም በጣም ጥሩ ነገር ነው ያነሳው። Metaphysics theory ም የሚለው ይህንን ነው። Multidimensional self ስትሆን ምንድን ነው የምትሆነው? አሁን ላይም አለህ፣ ወደፊትም አለህ ነው። ወደ ኋላም ደግሞ አልፈኸው የመጣኸው ላይም አለህ ነው። ይህ ከጊዜ አንጻር ነው። ቅድም ያልነውን ጊዜ መስመራዊ ሂደት አይደለም።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል።
የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ወይም time non-linear time የሚለውን theory support ያደርጋል። የሚሄድ አይደለም፣ ወደዚህም ወደዚህም አሁናዊም አለህ፣ ሁሉንም access እያረክ ነው የሚል multidimensional self የሚል አንዱ ጽንሰ ሀሳብ ይሄ ነው። ሌላው ደግሞ ከቦታ አንጻር ነው። አሁን እዚህ አለህ፣ ቅድም እንዳልከው አርባ ምንጭ ላይም ያንተ another dimension, another self ሊኖር ይችላል ብሎ ያነሳል ጽንሰ ሀሳቡ። እኔ አይደለሁም። Multidimensional self የሚለው theory እንደዚህ ነው የሚለው። ሌላ ደግሞ ከቦታ አንጻር አሁን አልኩ አይደለ? ሌላ ደግሞ ከ consciousness አንጻር እዚህም አለህ፣ አምስተኛው conscious ላይ እንትን dimension ላይም አለህ፣ ዘጠነኛው ላይም አለህ የሚል ነው። Then even ከሞት በኋላ ህይወት የሚለው ራሱ ምንድን ነው የሚለው? እዚህ ያለው three dimension ላይ ያለው አካልህ ሲሞት another dimension ላይ ያለው መንፈስህ soul የምንለው ይቀጥላል ነው። Because already ሌላ dimension ላይ ነው፣ on another dimension። ስለዚህ ከጊዜ አንጻር፣ ከቦታ አንጻርና ከ consciousness አንጻር multi dimension ነን እኛ የሚል ጽንሰ ሀሳብ አለ። እሱንም multidimensional self ብሎ ይገልጸዋል። እኛ አቅማችንን ብናውቅ እና አካላዊ ብቻ የሆነውን ነገር ከማሳደድ ወደ ጥሞናም ብንመለስ መንገዶች አሉት። By the way፣ በነገራችን ላይ ወደ እነዚህ የ metaphysics morphic field ስንል፣ Akashic record ስንል፣ quantum consciousness theory ስንል፣ multidimensional self ስንል እንዲሁ ዝም ብሎ አይደለም። ቅድም ያልከው ነው። ሆን ብለህ ልታደርገው ትችላለህ ነው። በጣም አካላዊ የሆነውን መንደፋደፍ፣ ጥላቻ ውስጥ ሆነህ፣ ግጭት ውስጥ ሆነህ፣ ጥሩ ego ውስጥ ሆነህ ጥሩ ነገር ሳትሰራ ወደዚህ ውስጥ መግባት አትችልም። ቅድም እንዳልከው መታገዝ አለበት በሌሎች ልምምዶች። እነዚህን ልምምዶች መጽሐፍ ውስጥ ለማስቀመጥ ሞክሬያለሁ።
ይሄን ጥበብ ካልተጠቀምን በስተቀር አሁን ባለው የትምህርት ስርዓት፣ አሁን ባለው የፖለቲካ ስርዓት፣ አሁን ባለው ዓለም ማሸነፍ አንችልም። አልበርት አንስታይን ያለው ትልቅ ነገር አለ። ችግሩን በፈጠረው consciousness ላይ ሆነህ ችግሩን ልታሸንፈው አትችልም ብሏል። ሌላ አእምሮ ያስፈልጋል። ሌላ ምንም አይደለም። በቃ እንዲሁም መጽሐፍ ላይ የሚያወራው ነገር አለ። የሚታየው የማይታየው ነጸብራቅ ነው። አሁን የማይታየው አእምሯችን ላይ የያዝነው ሀሳብ ነው የኢትዮጵያን ድህነት የፈጠረው፣ ግጭት የፈጠረው። እና እስቲ ከዛም ጋር ብታወራ፣ ለምን ቅዱስ ጳውሎስ ራሱ ምን ብሏል? በልባችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉት ብሏል። የልብ መለወጥ ማለት የግንዛቤ ደረጃ፣ level of consciousness ደረጃ መቀየር ነው። መሬቱም አለን፣ አፈሩም አለን፣ ፀሐዩም አለን፣ ውሃውም አለን፣ ወጣቶች አሉን፣ መንግስት አለን፣ ቤተክርስቲያን አለችን። ግን የቀረን አንዱ ትልቅ ነገር ምንድነው? ያለንን ነገር እንድንጠቀም የሚያደርግ consciousness ይጠይቃል። አሁን ይሄ ስልክ ትልቅ ስልክ ነው። ይሄን ስልክ ግን የሚጠቀም ግንዛቤ ካልዳበረ ይሄን ስልክ ሰው መጠቀም አይችልም። ስለዚህ ይሄን የሚያውቀው አፕል፣ ይሄን የሚያውቀው እዚህ company የሚሰሩ ድርጅቶች ያሰለጥናሉ። ጎግል ለምሳሌ ጉግል አፍሪካ የሚል digital marketing ምን እንደሆነ፣ AI ምን እንደሆነ ያሰለጥናል። አማዞን ያሰለጥናል። እሱ ያሉትን feature ኦች እንድንጠቀም መጀመሪያ አእምሯችንን መለወጥ አለብን። አእምሯችን ካልተቀየረ product ኣቸውን አንጠቀምም። ልክ ኢትዮጵያ ላይ ያሉ ድንጋዮችን፣ ማዕድኖችን፣ ወርቆችን፣ even መጽሐፍቶችን ለመጠቀም የሚያስፈልግ ግንዛቤ አለ። እሱንም እዚህ ቦታ ላይ ስላነሳ ከዛ ጋርም ተያይዞ ብናወራ፣ በመቀጠል ደግሞ መጽሐፈ ሄኖክንና ቅዱስ ላሊበላን ያገናኘበት መንገድ በጣም ይገርማል። ቦታዎቹ እሱንም አገናኝተህ ማውራት ብትችል።
አዎ፣ መነሻ ምንድን ነው? ፍጹም አካላዊ በሆነው ነገር ላይ ሆነን ብዙ ነገር መጠበቅ የለብንም። እንደኛ background ቢሆን እንደ ሀገር አሁን ዓለም እየተከተለች ያለው ስልጣኔ እኛን የሚያበረታታና እኛን የሚያቅፍ ብዙውንም አይደለም። ይህንንም መናቅ ሳያስፈልግ ነገር ግን የራሳችንንም ወደኋላ መለስ ብለን ብናይ ፍጹም አካላዊ ብቻ ከሆነው መንደፋደፍ ወጥተን በ enlightenment ደረጃ ነገሮችን ብናስብ፣ የሜታፊዚክስ ምሁራን ምን ይላሉ? In terms of energy እና vibration ነገሮችን ማሰብ ብንጀምር ዓለም ለሺህ ዓመታት የሰራችውን ቴክኖሎጂ እና ስልጣኔ በ10 ዓመታት ልንሰራ እንችላለን።
ተስላ ያለው ማለት ነው።
አዎ፣ የእኛም እንደዚህ የሜታፊዚክስ ምሁራን ይላሉ። ይህ ምንድን ነው? ቅድም ያልነው quantum consciousness ን ብንጠቀም፣ universe hologram ነው የሚለውን ነገር ብንጠቀም፣ ተግባራዊ ብናደርግ in terms of vibration እና frequency energy ነገሮችን ብናይ አጭር ጊዜ ነው የሚያስፈልግ ለመቀየር። ነገር ግን already በራሳቸው መንገድ የሰለጠኑ ስልጣኔ ብለን ካሰብን የሰለጠነ ዓለም ላይ ከስር ከስር ብንከተል ልንደርስባቸው አንችልም። ይህ ነገር በራሳቸው designed የሆነ ነው። እንደ ኢትዮጵያ ስንመጣ ለኛ ከዚህ ይልቅ ሌላ የሚመጥነን ነገር አለ። ዘወር ብለን የራሳችንን ብናይ። ሌላ ነገር ደግሞ ላሊበላ አካባቢ የተሰራ መቼት አለ። ላሊበላን በደንብ በአካል ሄጄ አይቼዋለሁ። በጣም የሚገርም ነው። በዚህ አጋጣሚ ለሰዎች ጥሪ አቀርባለሁ ሄደው እንዲያዩ።
ሄደው እንዲያዩ። ሄጄ ነው ያላየሁም።
ማየት ያለበት ቦታ፣ እንዲያውም ለ retreat ሁሉ ማሰብ ያለበት ቦታ።
ሰላም አለው።
ፍጹም ሰላም። ሆቴል ገብተህ ቤተክርስቲያን የገባህ ነው የሚመስለው። ሌላውን ቦታ ተው፣ የሆነ መንፈሳዊ ቦታ የገባህ ነው የሚመስለው። ፍጹም ሰላም ነው። ተራራ ትወጣለህ። አሁንም ለ retreat እነሱ recommend ያደርጋሉ። የተለያዩ የታሪክ መነሻ ያላቸው ተራራዎች ዙሪያውን አሉ። እዛ ስትሄድ ፍጹም ሌላ ነገር ውስጥ ነው የምትገባው። እንዲያው ሰላም ብዬም ፍጹም ሰላም ነው ብዬም የምገልጸው አይደለም እና ሄጄ አይቻለሁ። ስለዚህ እንዲያው መሄድ ለሚችሉ ሰዎች እንዲያው እንትን አደርጋለሁ፣ recommend አደርጋለሁ ሂደው ቢያዩት። እና እዛ ሄጄ ሳይ ምንም ልገልጸው አልቻልኩም። ምንም ነገር በአካላዊ ነገር የሆነ ነገር አይደለም የሚለውን ደመደምኩኝ። የመጀመሪያው ነገር በአካላዊ ነገር በአሁን ባለነው በ three dimension consciousness የተሰራ ነገር ምንም ነገር እዛ እንደሌለ almost ደምድሜው መጣሁ። ሲጀመርም እንደዛ ነው። ሃይማኖታዊ እሳቤም እንደዛ ነው። የሚታሰበውም እንደዛ ነው።
መላእክት ጋር
መላእክት ጋር ሰርቶታል ይባላል። መላእክት ጋር ሰርቶታል የሚለውን ብዙዎች ያጣጥሉት ነበረ። መላእክት ጋር እንዴት ሰው ሊሰራ ይችላል? አንዱን ሁሉ መርጠው ለምን አያስጎበኙንም? መላእክት ወይ ሰው ብለው ከሆነ ደግሞ መላእክት overnight መስራት አይችሉም ወይ የሚሉ ብዙ አይነት እንትኖች አስተያየት የሚሰጡ ሰዎች ነበሩ። እኔ በዚህ አልተስማማሁም። እኔ ያየሁት angle ሌላ ነው። በሌላ angle በ metaphysics እና በመጽሐፈ ሄኖክ ስላየሁ በሌላ አየሁና የሚባለው የ theory distortion ካልሆነ በስተቀር፣ እንትኑ የ narrative distortion ካልሆነ በስተቀር ትክክል ነው ብዬ ወስጃለሁ። ለምንድን ነው እንደዚያ ያልከው ብትለኝ ላሊበላ multidimensional being ነበረ ነው። ላሊበላ ራሱ ገድለ ላሊበላንም አንብቤያለሁ። እስከ ሰባተኛው ሰማይ እያንዳንዱን የሰማያትን level በገብርኤል አስጎብኝነት ያንዳንዱን እየጎበኘ እስከ ሰባተኛው ሰማይ ደርሷል። ታሪክ አለው። ሙቶ ነበረ፣ ሙቶ ተነስቷል በመርዝ። ስለዚህ ሲሄድ ይህንን እስከ ሰባተኛው ሰማይ አይቷል። ሰማያዊት ኢየሩሳሌምን አይቷል ይላል የተጻፈው። Design even መሬት ላይ መሰራት ያለበትን ዲዛይን ከሰማያዊት ኢየሩሳሌም ላይ አይቶት access አድርጎት ነው የመጣው የሚል ነገር በሌላ አገላለጽ ገድሉ ላይ ተጽፎ አነበብኩኝ። Then design ደግሞ የቅዱስ ጊዮርጊስ የቤተ ጊዮርጊስ ህንፃ የተሰራበት ዲዛይን ደግሞ በእንጨት ተቀርጾ ሙዚየም ላይ አየሁ። ህንፃው ከመሰራቱ በፊት ዲዛይን አድርጎ ነው የጀመረው። ይሄንን ዲዛይን ከሰማይ ይዞ ነው የመጣው፣ አይቶት የመጣውን የሚል ደግሞ narration ሰማሁ። ስለዚህ አንድ ሰው ከ three dimension ከወጣ፣ ከፍተኛ dimension ውስጥ ከገባ፣ the whole communication የሚያደርገው ከፍተኛ dimension ላይ ካሉት አካላት ጋር ነው። ከፍተኛ dimension ላይ ካሉት አካላት ጋር ነው የምትነጋገረው፣ idea share የምታደርገው፣ እውቀቱንም ሁሉ share ታደርጋለህ ነው። ከፍተኛ dimension ላይ ያሉት ፍጥረታት ውስጥ አንዱ መልአክ ነው። መላእክት multidimensional being ኦች ናቸው ነው በሌላ አገላለጽ በሜታፊዚክስ።
ቅዱስ ገብርኤል እዚህም ብለምነው ይገኝልኛል፣ አሜሪካ ሄጄ ብለምን ይገኝልኛል።
አዎ፣ ሰማይም አለ እዚህም አለ፣ everywhere multidimensional ነው። Multidimensional ጋር ተቀላቅለህ multidimensional ከሆንክ እነሱ ጋር ትነጋገራለህ፣ የምትሰራውን ነገር ሁሉ ሀሳቡን share ታደርጋለህ። መላእክት በዚህ መንገድ ሊረዱት የማይችሉበት ምንም ምክንያት የለም ነው። ምክንያቱም already communication ኑን እነሱ ጋር ከፍ ብሎ level ኡን እዛ ሰቅሏል። ከሄደ እነሱ ጋር communication ሂደቱን ጉዞውን እነሱ ጋር ካደረገ መላእክት ጋር ሊሰራው ይችላል፣ ሀሳቡን ሊሰጡ ይችላል። ምናልባት በ100 ዓመት የሚያልቀውን በ10 ዓመታት እንዲያልቅ ሊደረግ ይችላል። And ጥበቡንም እንዴት መስራት እንዳለበትም guidance ሊያገኝ ይችላል የሚል explanation አለ። ሌላ ከመጽሐፈ ሄኖክ ጋር ለማገናኘት የሞከርኩት ኮድ ሊሆን ይችላል ነው። መጽሐፈ ሄኖክ ላይ የተጻፉ አንዳንድ ነገሮች ስለ ላሊበላ ፍንጭ፣ ስለ ግንባታው ፍንጭ ያገኘበት ኮድ ሊሆን ይችላል። ለምሳሌ አርሞኒየም ተራራ ላይ የወደቁ መላእክት ተማምለው ሲወርዱ ለሰዎች ልጆች የተከለከሉ እውቀቶችን አስተማሩ።
መጀመሪያ አይተው ሴቶችን፣ ቆንጆ ቆንጆ ሴቶችን አይተው ተመኟቸው እና አንዱ ተመኝቶ ግን ከእግዚአብሔር ጋር እንደሚያጋጫቸው ስለሚያውቅ አዎ፣ ከዛ
ተመኟቸው። ይክዱኛል ብሎ ፈራ። ብቻዬን እሆናለሁ።
አንድ ላይ ሆነው ከዛ ተማማሉ። ይኸው በቃ እኔም አደርጋለሁ አንተም በቃ አንድ ላይ።
እንዲያውም ቃል በቃል ነው የሚለው፣ እኔን አጋፍጣችሁ ብትሄዱስ የሚል ነገር ነው የሚያነሳው ስማዚያ የሚባል የወደቀ አለቃቸው። እኔን አጋፍጣችሁ ኋላ ወደ ኋላ ብትሆኑ ብቻዬን መቅረት አይደለም ወይ ሲል፣ እንማማል ወደሚለው ድምዳሜ ሲመጡ ሲወርዱ አርሞኒየም ተራራ የሚባለው ላይ ነው የወረዱት። አሁን ያ እንትን እርግማን ማለት ነው። አርሞኒየም ማለት የእርግማን ተራራ እንደማለት ነው። የተረገሙበት ቦታ ስለሆነ የተከለከለ እውቀቶችን አስተማሩ። በተለይ ለምን እውቀቶቹ ተከለከሉ የሚለው ራሱ አጠያያቂ ነው። አንድም ጊዜውን ስላልጠበቀ ነው። አንድም ለ abuse እና ለ control የተጠቀሙበት አሁን ዓለም ላይ ያለው እውቀት ነው።
አሁን ዓለም ላይ Conditioning ኡ።
አዎ፣ ለትህትና፣ ለሰው ልጅ እውነተኛ enlightenment፣ እንዲያው የሰውን ሞራል ከፍ ለማድረግ ሳይሆን ለ control ነው እውቀቱ የዋለው። ሌላው ደግሞ ጊዜውም አልነበረም። Hermetic sealing የሚባል ሌላ የሜታፊዚክስ theory አለ።
መጽሐፍ ላይ ማስቀምጣል።
አዎ፣ hermetic sealing ምንድን ነው? አንድ ነገር ጊዜው ካልሆነ እና ትክክለኛ ሰው ካልሆነ ራሱን ቆልፎ ይቆያል ነው።
አዎ፣ መጽሐፉ ራሱ ስታነበው ቁልፍ ያደረግን አይገለጥልህም።
አይገለጥልህም። ያ ማለት ወደ መጽሐፈ ሄኖክ ስንመጣ ጊዜው ካልደረሰ ኮዶቹን መፍታት አትችልም፣ በዚህም ብትል በዚህም ብትል ማለት ሊሆን ይችላል እንደማለት ነው። ቀኑ ሲደርስ ግን የሆነ እዛ consciousness ላይ የደረሰ ሰው አንቦት በቀላሉ ሊገባ ይችላል። Because sealed የተደረገው hermetically hermeticism ከሚባል እሳቤ የመጣ ነው። ከሱ sealed የተደረገው ነገር ይከፈታል time ኡ ሲደርስ። ሰው ደግሞ ትክክለኛ ሰው ነው ብሎ ሲያስብ፣ ያ ሰው enlightened የሆነ እንትኑ vibration ኑና frequency ው እዛ ላይ የደረሰ ነው ብሎ ካሰበ sealing ኡ ይፈታል። ስለዚህ አሁን ወደዚህ ስንመጣ እውቀቱ ለብዝበዛ ስለዋለ ተረገሙ፣ ታሰሩ፣ ጉድጓድ ላይ በጣም አስፈሪ ጉድጓድና ዋሻ ውስጥ ተቆለፈባቸው። እንዲያውም እንክብል እንክብል የሚመስሉ ድንጋዮች ተጫኑባቸው ነው የሚለው እስከ መጨረሻው ድረስ እንዳይወጡ። Then ይህ ማለት ኮድ ወደ ላሊበላ ስወስድ ምን ሊሆን ይችላል ብዬ ያሰብኩኝ መጽሐፉን ስጽፈው ልቦለዱ አርሞኒየም ተራራ ያለው የላስታ ኮረብቶችን ለማመላከት ሊሆን ይችላል። መላእክት ባጠፉት ጥፋታቸው የወደቁ መላእክት ጉድጓድ ውስጥ ተጋዙ የሚለው ደግሞ እንትኑ አንድም እሱ ነው። ሌላው ደግሞ የላሊበላ ቤተ ክርስቲያናት ከመሬት ስር እንዲሰሩ ፍንጭ የሰጠበት፣ ከመሬት ስር መሰራት እንዳለባቸው ፍንጭ ያገኘበት ሊሆን ይችላል ነው። ሌላው ደግሞ መጽሐፈ ሄኖክ ላይ ስለ 12 መስኮቶች ይናገራል። ስነ ፈለክ ክፍል ላይ ጨረቃ የምትገባባቸው ስድስቱ መስኮቶች፣ ፀሐይ የምትገባባቸው ስድስቱ መስኮቶች እያሉ የሰማይ አካላት ሲወጡና ሲገቡ የሚያሳየው ስድስቱ ስድስትና ስድስት ሆኖ 12 ይደርሳል። ይሄንን ምን ጋር ለማገናኘት ሞከርኩኝ። ይህ ኮድ ምናልባትም ቤተ ጊዮርጊስ ህንፃ ላይ ሁለት ረድፍ መስኮቶች አሉ፣ ከስርና ከላይ። በኖህ መርከብ ተምሳሌትነት ነው የተሰራው ቤተ ጊዮርጊስ። ኖህ መርከብም ከስር እንትን ክፍት ያልሆነ ዝግ መስኮት አለ፣ ውሃ እንዳይገባ። ከላይ ደግሞ ክፍት መስኮቶች 12 አሉ። 12 መስኮቶች በ12 መስኮት መዋቀር እንዳለበት ፍንጭ ያሳየበት ነው መጽሐፈ ሄኖክ ላይ ስለ 12 መስኮቶች ሰማይ ላይ የሚናገረው ሄኖክ የሚል ማሳያ ነው። ሌላ ደግሞ 11 አብያቱ ቤተ ክርስቲያናት ናቸው እዛ ያሉ። ሰማያዊት ኢየሩሳሌም ምሳሌ ነው። Sacred geography የሚባል ጽንሰ ሀሳብ አለ። በሱ ሰማያዊት ኢየሩሳሌምን እንዲወክል ተደርጎ ነው ላሊበላ የተሰራው የሚል ሌላ ደግሞ የሜታፊዚክስ ጽንሰ ሀሳብን በዛ ስለሚመጣ ሰማያዊት ኢየሩሳሌም አንድ ሲደመር 11ዱ የቅዱስ ላሊበላ ቤተ ክርስቲያናት አንድ ላይ 12 ይሆናል። 12ቱ የሰማይ መስኮቶች ሄኖክ ያየው ከነዚህ ጋር ሊሄድ ይችላል የሚል እሳቤ አለ። እንደዚህ እያለ ይገናኛል። ይህ ነው ለማሳየት የሞከርኩት ከመጽሐፈ ሄኖክ አንጻር የላሊበላን አወቃቀሩን ማለት ነው።
አንድ ራፋቱኤል የሚባል ልጅ አለ፣ የምታውቀው ከሆነ እንደዚህ አይነት ነገሮችን በጣም ያጠናል፣ ጥንታዊ ኢትዮጵያውያን ስልጣኔ። እና ምንድን ነው እንዲሁም ሲል የሰማሁት አሁን እነዚህ ፍሪማሰኖች አሉ አይደለ፣ ኢሉሚናቲዎች አሉ። እነሱም በህንፃ የሆነ መልእክት ያስተላልፋሉ። ህንፃ የሰውን አእምሮ condition ያደርጋል። አሁን ዓለም ላይ የምናያቸው ህንፃዎች አራት ማዕዘን፣ አራት ማዕዘን፣ አራት ማዕዘን ሰዎችን box ውስጥ የሚጨምሩ ናቸው። የድሮ ስልጣኔዎችን ካየ ክብ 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 ናቸው። ክቡ more enlighten ያደርጋል። እኛ የምንበላው ምግብ ለምሳሌ አንድ ማዕድ share ታደርጋለህ፣ ክብ ነው። ቤተክርስቲያናችን ክብ ነው። ጎጆ ቤታችን ራሱ ክብ ነው። ክብ ማለት ቅድም እንዳልከው ይሄ multi dimension ኑን ያሳያል፣ spirit ኡን ያሳያል፣ soul ኣችንን ያሳያል።
አራት ማዕዘን ደግሞ ይሄ አራቱ የስጋ ባህሪያቶች አሉ አይደለ? ስጋ ላይ እንድትታገል materialistic እንድትሆን ነው subconsciously psychically influence የሚያደርግ subliminally ማለት ነው። እና ግን እነሱ ያን concept የወሰዱት በህንፃ archiculture በ architecture culture spread ያደረጉት በ symbol የሚያወሩት ከላሊበላ አይቶ ነው። ላሊበላ ሰማያዊት ኢየሩሳሌምን አይቶ በምድር እንደሰራት ያ በ symbol አድርጎ የሰራውን ተመልክተው ነው እነሱ ደግሞ አሁን በዛ መስራት የጀመሩት። Inspiration ኑን የወሰዱት ከቅዱስ ላሊበላ ነው ይባላል። ግን አሁን እነ አዛዜል ተዘግቶባቸው ከሆነ አሁን ማን ነው control እያደረገ ነው ያለው? አሁን እነሱ ተዘጋባቸው ተባለ። እሺ so ማን ነው ደግሞ አሁን እኔ ዓለም ላይ መጽሐፈ ሄኖክን lately እያነሳው ለማንበብ እየሞከርኩኝ ነበር። ምንድን ነው የሚለው እያልኩኝ እንዳልከው መጀመሪያ ልቦና ሊከፈት በአርምሞ በተመስጦ ነው አለ መጽሐፉ መነበብ ያለበት። እና እንዴት ለሰዎች ጽሕፈትን ይሄ መጽሐፍ ራሱ ምን ያህል dangerous እንደሆነ አሳዩዋቸው ይላል። በቃ መጽሐፍ አሁን የሰው ልጅ አባቶች አይጽፉም ካየ በአእምሮ ነው የሚይዙት። የአንተ መጽሐፍ ላይም በተወሰነ መንገድ ተነክቷል። እዚህ መጽሐፍ ላይ አሁን መጽሐፍ አንድ ነገር ትልቅ ሊመስል ይችላል፣ ግን ትልቅ አይደለም። የሰው ልጅ የ consciousness ሰሌዳ አለው። ቃል ይገላል ይላል ቅዱስ ጳውሎስ፣ መንፈስ ያድናል ይላል። Spirit ጋር ሰው ቢገናኝ ሁሉንም እውቀት access ማድረግ ይችላል። አሁን Google ChatGPT ምናምን የሚለውን ትቶ he can actually እግዚአብሔርን ጎግል ማድረግ ይችላል በቀጥታ ከመንፈስ ከህይወት መዝገብ ላይ የነገውንም የዛሬውንም የትናንቱንም ማግኘትና ወደ ውጭ ማውጣት ይችላል የሰው ልጅ። አሁን ይሄ ስጋዊ ስለሆነ ነው እንደዚህ የምናየው። ሀዋ ኢትዮጵያዊ ጀንደረባም እያነበበ ሲሄድ ካልተገለጠልኝ በስተቀር ማን ያስረዳልኛል ብሏል። መገለጥ ያስፈልጋል፣ spiritual መገለጥ ያስፈልጋል። እና እነሱ ግን ከታሰሩ አሁን ማን ነው ዓለም ላይ ይሄን ሁሉ ጦርነት የሚያመጣው? ይሄን ሁሉ ውጥንቅጥ የሚያመጣው? ይሄ ሁሉ ሰው እንዲጎዳ፣ እንዲታመም፣ ስራ እንዲያጣ፣ በተለይ የሀገራችን እህት ወንድሞቻችን ሰው ሀገር እንዲናቁ፣ እንዲጠሉ፣ ከሀገራችን ውጡ እንዲባሉ፣ የሀገራቸው አየር ዜማው እየናፈቃቸው፣ ቤተሰብ እናት አባታቸው እየናፈቃቸው በሰው ሀገር ሄደው እንደ ባሪያ ሆነዋል። እንደዚህ አልነበሩም እናት አባቶቻችንና ማን ነው እየተጫወተብን ያለው?
እሱንም ለማሳየት ተሞክሯል። ምንድን ነው እነ አዛዜል በሰሩት እነ አዛዜል እና ወይም የወደቁ መላእክትና የነሱ immediate descendant ኦቹ አንድም ታስረዋል፣ አንድም በጥፋት ውሃ ተቀጥተው አልቀዋል። እነዚህ እነ አዛዜልን የወደቁ መላእክት በጥፋት ውሃና በእስር ሲያልቁ የነሱ መንፈሶች ደግሞ አሁን ላይ ዓለምን ደም እያቀቡ ይገኛሉ።
መንፈሳቸው ነው።
መንፈሳቸው ነው።
ሰውነታቸው ታስሮ።
አዎ፣ መንፈስ ምንድን ነው? ሰዎች ያን ጊዜ physical እንትናቸው ታሰረ፣ የቀረው የነሱ እንትኖችም ዝርያዎችም በዛ ወቅት የነበሩ ምንም ያላደረጉ ሰዎች ሳይቀር በጥፋት ውሃ አልቀዋል እኮ። ነገር ግን ምንድን ነው የሆነው? እነሱ ሲያልፉ መንፈሳቸው ቀረ ነው የሚለው። እንግዲህ የእነሱ another dimension ም ሊሆን ይችላል። መንፈሳቸው አሁንም ዓለም ላይ አለ። ይህ ዓለም ላይ ያለ መንፈስ አሁንም የጦር መሳሪያ ይሰራል፣ አሁንም ሰይፍ ይሞርዳል፣ ጋሻ ይሰራል። አሁንም በመንፈስ ነው። ሁለትም ደግሞ ቅድም ምንድን ነው እንደዚህ ያደረገን ላልከው መነሳት እንችላለን። ኢትዮጵያ ለምን ይላል እኮ እንትኑ ርዕሱ subtitle ኡ ኢትዮጵያ ለምን ነው። ኢትዮጵያ ለምን ያልኩት አንድም አሁን ያልከው ነው። የጥንት ስልጣኔ ባለቤቶች ነን ብለን፣ የዓለም የመጀመሪያው literature በመጽሐፈ ሄኖክ በኩል የኛ ነው ብለን፣ ሜታፊዚክሱም የኛ ነው ብለን፣ መሰወር የምትለው multidimensional being የምትለው እኮ በሌላ ሳይንሳዊ በሚመስል ቃል ሲሽሞነሞን ነው እንጂ already ሌሎች ዝም ብለው ስም ሳይሰጡት አባቶቻችን experience ያደረጉት ነገር ነው። ይህም የኛ ነው ብለን እንዲያው የጥንት የጥንቱ እንኳን ይቅር፣ አሁን ላይ የአፍሪካ የውሃ ማማ ነን ተብለን አፈራችን በጣም አብቃይ ሆኖ እንደገና የወጣት ኃይል ከፍተኛ የወጣትነት ለስራ ብቁ የሆነ የሰው ኃይል እያለን እንደዚህ የተቸገርነው ምንድን ነው ነው? ኢትዮጵያ ለምንድን ነው እንደዚህ የሆነች ለማለት ነው። Subtitle ላይ ኢትዮጵያ ለምን እስከ መቼ ነው ደግሞ ይህ መንደፋደፍ? በጣም ብዙ ነገር ያለን እኛ ሆነን እኛ ደግሞ ዓለም ላይ በጣም የምንቸገር ህዝቦችና ሀገር የሆነው ለምንድን ነው የሚል የማንቂያ ጥያቄ ነው ኢትዮጵያ ለምን ያልኩትና አሁን ያልከው ነው። መፍትሄው ምንድን ነው ብትል አሁንም enlightenment ነው። Collective consciousness ያስፈልጋል። እዚህ ላይ መስራት ያስፈልጋል። እንደ ህዝብ መውሰድ ያለብን ነገር አለ። ለምሳሌ ማንበብ ብዙ ነገር cost አያደርግም። አልኮል ስንጠጣና ስንጨፍር ከምናድረው አይበልጥም አይደል? ስለዚህ ብዙ cost የሚያደርግ ነገር አይደለም። እንዲያውም ቀላሉና ትንሽ cost የሚፈልግ ነገር ነው አሁን እያስቸገረን ያለው። በጣም ብናስብ፣ ማሰብ ብንጀምር፣ መነጋገር ብንጀምር፣ መጻፍ ብንጀምር፣ ማንበብ ብንጀምር፣ እንደ ህዝብ አንባቢ በመሆን ብቻ ብዙ ነገሮችን ማቅለል እንችላለን። መንግስት የራሱን ድርሻ ይወስዳል። እዚህ እኮ በግልጽ የደራሲው የማንቂያ ጥሪ ብዬ ጽፌያለሁ መግቢያ ላይ መንግስት ምን አይነት ድርሻ መውሰድ እንዳለበት and scholar ኦች፣ የሀገሪቱ scholar ኦች ዝም ማለት ሳይጠበቅባቸው አንድ ላይ ተደራጅተው የአብርሆት ማህበር በሚል እዚህ ፓሌሮዳ ልቦለድ ውስጥ እንደተደራጁት ምን አይነት ነገር መስራት ይችላሉ ለሀገር የሚለውን ለሁለቱም ለየብቻቸው የማንቂያ ጥሪ በሚል አጫጭር መልእክት ለማስተላለፍ ሞክሬያለሁ መግቢያ ላይ። ይህ ነው መሆን ያለበት። አሁን ካለነው ነገር ለመውጣት እንደ ህዝብ፣ እንደ መንግስት፣ እንደ scholar መውሰድ ያለብን ነገር አለ እና ደግሞ ያለፉ የጥንት ነገሮችን መልቀቅ የለብንም። ቅድም ላሊበላ ነካክተን ነበረ። ስነካካ ላሊበላ ላይ ያሉ ነገሮች በሜታፊዚክስ እሳቤ ለመግለጽ ሞክሬ ነበረ። Earth energy የሚባል ነገር አለ። እሱም ተጠቅሷል። Light and stone የሚባል ጽንሰ ሀሳብ አለ። Law of correspondence የሚባል የሰማዩ የላይኛው የታችኛው ነው የሚል ነገር አለ። Earth energy ምንድን ነው? ከፍተኛ የመሬት የጉልበት ሞገድ አለን ነው። እኛ የሜታፊዚክስ ጽንሰ ሀሳብ ነው፣ እሳቤ ነው።
ኢትዮጵያ ያላት በ whole ዓለም?
በአብዛኛው ኢትዮጵያ አላት፣ ግን ሌላም ቦታዎች አሉ። የግብፅ ጊዛ ፒራሚድ፣ የኢትዮጵያ ላሊበላ፣ አክሱም፣ ጣና አካባቢ።
Stargate ኦቹ ናቸው።
እነዚህ ከፍተኛ የመሬት ጉልበት ያላቸው፣ አንዳንድ መሬቶች ሁሉ እኩል አይደሉም ነው የሚለው ጽንሰ ሀሳብ። አንዳንድ ቦታዎች ከፍተኛ የሆነ ጉልበት ያላቸው ቦታዎች አሉ፣ ሞገድ ያላቸው ቦታዎች አሉ። እነዚህ ቦታዎች ላይ በመሄድ አንድም እንደ ግልም enlightenment ማምጣት ትችላለህ። ከፍተኛ ሞገድ ስላላቸው የጥንት ስልጣኔዎች randomly በጂኦግራፊው ጥሩነት ላይ የተመሰረቱ አይደሉም። እንዲያውም አስቸጋሪ ጂኦግራፊዎች ናቸው የጥንት ስልጣኔ የታየባቸው ቦታዎች። ከፍተኛ energy ስላላቸው እነ ላሊበላን የመሰሉ እንትን አስቸጋሪ የሚመስሉ ቦታዎች ናቸው። እንደዚህ አክሱም፣ ሌሎችም ቦታዎች ወይ በረሃ ናቸው ወይ ተራራ ናቸው። መልክዓ ምድራቸው ቆንጆ የሚባል አይደለም። ግን የ energy current ኣቸው በጣም ከፍተኛ ደረጃ ላይ ሲደርስ እዛ ቦታ ላይ እንዲያው አብዝተህ ብትሄድ enlightenment ን ያመጣል። እንዴት ቢባል clarity of thought፣ የሀሳብ ጥራትን ያመጣል። Even አንዳንድ innovation ኖች ሁሉ እዛ ቦታ ላይ በመሄድ ሊገለጹ የሚችሉ ቦታዎች ይኖራሉ ይላል metaphysics theory። Brain microtubule ኦች እዛ ቦታ ላይ ስትሄድ እንቅስቃሴያቸው ይቀየራል ይላል። ስለዚህ እንደዚ አይነት ቦታዎች፣ sacred የሆኑ ቦታዎች ላይ በመሄድ ከፍተኛ መገለጥንና enlightenment ን እንደ ግልም እንደ ሀገርም ማምጣት ይቻላል የሚል።
አንተ ሄደህ ግን አግኝተሃል?
መናገር እንትን ማድረግ አልችልም። እኔ አግኝቻለሁ።
ሰላሙ ግን experience አግኝተሃል?
ግን ቢያንስ በጣም ፍጹም ሰላም ተሰምቶኛል።
So የምትለው ነገር ትክክል ነው። በቃ አሁን ለኢትዮጵያ የሚያስፈልገው enlightenment ነው። Enlightenment እኮ ማለት በብርሃን መሞላት ማለት ነው። ይህ ከኃጢአት መራቅ፣ ከስንፍና መራቅ፣ ከደመነፍሳዊነት ርቆ ነፍሳዊነትን መያዝ፣ ኃይል መያዝ ማለት እኮ ነው። በቃ ልክ ሐዋርያት እንዳደረጉት፣ ልክ እንደ አባታችን ሄኖክ እንዳደረገው አልፎ እግዚአብሔርን አግኝቶ በሱ መንግስት መተዳደር ማለት ነው። እዚህ ጋር ባለው በጠፊ ሳይሆን በቀጥታ እግዚአብሔርን አዋርቶ እንዴት ነው ይቻላል? አዎ ይቻላል። ደግሞ ለዚህ ደግሞ ከኢትዮጵያ የበለጠ ሌላ አርአያ የምትሆን ሀገር አለች አይመስለኝም። አለን፣ ዲኤንኤያችን ውስጥ ይሄ ነገር አለ። ጥለነው ወደ ዓለም ሄድን። ከዓለም ፎቅ፣ ከዓለም ድሮን፣ ከዓለም ኒውክለር፣ ከዓለም ስልክ ኋላ ቀርተናል ማለት ኋላ ቀርተናል ማለት አይደለም። እነዚህ ሁሉ ነገሮች ይጠፋሉ። ሌላ የማይጠፋ ጥበብ አለ። የዓለም ነፍሳት ተርበው ከኢትዮጵያ እየጠበቁ ነው። ርቧቸዋል። ኢትዮጵያውያንም ርቧቸዋል። የዓለም ዜጎችን በሙሉ ተርበው እየጠበቁ ነው። ይህንን መንፈሳዊ ድግስ ደግሳ ሌሎችን የማብላት ግዴታ ያለባት ሀገር ኢትዮጵያ ናት ብዬ ነው የማስበው።
አዎ፣ ቅድም እንዳልከው ሜታፊዚክስ ሲባል የባዕድ ቃል አይደለም። በሌላ መንገድ አሁን ያልከው መልካም ነገር ማድረግ ነው። መልካም ነገር ማድረግ፣ ፈጣሪ በሚያዘው መንገድ መከተል፣ ያንን ስትከተል co-creator ትሆናለህ። ከፍተኛ dimension ውስጥ ትገባና co-creator ትሆናለህ ይላል። Co-creator መሆን ግን ምን ማለት ነው ብለው ፈጣሪን መገዳደር አይሆንም ወይ ብለው ገጸ ባህሪያት ጥያቄ ሲያነሱ አይደለም፣ የጽድቅ መንገድ ነው፣ የጽድቅ መንገድ ነው። Co-creator መሆን ራሱ Hebrew ሄኖክ ላይ እኮ immediately ከፈጣሪ በታች ሆኖ ነው ሄኖክ የሚገኘው። መላእክትንም የሚያዝ እሱ ነው። አንዳንድ የሚፈልጋቸው ነገሮችንም ወደ ዓለሙ በራእይ የሚያስተላልፈው ከሱ ወደ መላእክት Then ከሌሎች ወደ ሌሎች ጻድቃን ነው። መጽሐፉን የጻፈው ራቢ እስማኤል የሚባል Jewish ነው። ስለዚህ እዛ ላይ co-creator አድርጎታል ሄኖክን። Co-creator ስትሆን የምትሆነው እንዴት ነው? በዚህ መንገድ ነው። ፈጣሪ አስቀድሞ እንደዚህ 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 ብትሆኑ እኔ ያደረግኩትን ታደርጋላችሁ፣ ከኔም በላይ ታደርጋላችሁ ያለውን ነው co-creator የሚለው። እና አሁን ባልከው መንገድ እንደዚህ enlightened መሆን ይቻላል፣ ከፍተኛ dimension ውስጥ መግባት ይቻላል የሚል እሳቤ ነው ያለው። እና ዓለም በምትከተለው መንገድ ከፍተኛ ቴክኖሎጂ ላይ አልደረስንም ወይም አልፈጠርንም ብለን መጸጸት ሳይኖርብን፣ ምናልባትም ይህ ነገር በራሳችን መንገድ ብንፈልገው ያንን የሚያስንቅ enlightenment ሌላ ነገር ሊኖር ይችላል። ሰው ሆነህ እንደመፈጠርህ መጠን የሚያስፈልግ ስልጣኔ ይሄ ነው ወይስ still ሌላውን መፈለግ አለብን?
ሌላውን መፈለግ አለብን።
አዎ፣ ይህንን ሌላውን የፍለጋ ጉዞ ነው ፓሌሮዳ። ሌላውን ስልጣኔ የመፈለግ ጉዞ እውነተኛና ለሰው ልጅ ሰው ሆነህ ስለተፈጠርክ ማግኘት የሚገባህን ስልጣኔ እንድታገኝ የሚፈልጉበት ጉዞ
ይሄ አይደለም። አሁን ሰዎች ግራ የሚገባቸው ይሄ አይደለም። በቃ ይሄ ወርቅ፣ ይሄ ጦርነት፣ ይሄ እግር ኳስ፣ ይሄ የምናየው ፊልም፣ ይሄ ኃጢአት፣ ይሄ መስከር፣ ይሄ እየጨፈሩ ማደር፣ ይሄ ሲጋራ፣ ይሄ መጠጥ አይደለም። ሌላ መንገድ አለ። የእውነት የጽድቅ ብርሃን የምንለብስበት፣ የእውነት አምላክን አይን ለአይን የምንተያይበት። ቅዳሴ ማርያም ላይ እኮ የሰውነት ነውጥ ንጽህና ሳይሆን የመንፈስም ነው ንጽህና ያስፈልጋል። መንፈሳቸውን ንጹህ በማድረግ እግዚአብሔር አምላካቸውን አይተውታል፣ ፊት ለፊት ተያይተዋልና ይላል። መቼስ ይሄን አባ ሕርያቆስ ሲጽፍ እኛ አንጽተን አምላካችንን እንድናየው ነው። ያ ምንኛ መባረክ ነው። ያን ለማድረግ ከ ego መውጣት አለብን። Ego ምንድን ነው? የኃጢአት መንገድ ነው። ስጋን ብቻ የማወቅ የመገንዘብ መንገድ ነው። የጥላቻ መንገድ ነው። እግዚአብሔር ከእኔ ሩቅ ነው ብሎ እግዚአብሔርን ከአባትነቱ የማራቅ መንገድ፣ የፍርሃት መንገድ ነው። ከዛ መንገድ መውጣት አለብን። መንገዱ በውጭ ሳይሆን በውስጥ ነው ያለው። እሱም የግንዛቤ ለውጥ ነው። እና የኢትዮጵያ ትንሣኤ ምንድን ነው ተብሎ ሲጠየቅ ራፋቱኤል ምንድን ነው ያለው? የንቃተ ህሊና ነው እንጂ ቦታ አይደለም ነው ያለው። State of consciousness ነው መንቃት። ኢትዮጵያ ትንሣኤዋ መጣ ሲባል በንቃተ ህሊና የምናገኘው ነው እንጂ እዚህ ምድር ላይ እንትን የምናደርገው አይደለም፣ በአካል የሚገኝ አይደለም። እና ይሄን በጣም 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 መገንዘብ ማወቅ ያስፈልጋል። እና ሰው ወደዚህ መምጣት አለበት። አሁን በዜናም ስናይ ጦርነት፣ ሀገራችን ላይም የምናየው ችግር፣ ስራ አጥነት፣ በሽታ፣ ኮቪድ ምናምን ነገር ከሆነ ሌላ መንገድ አለን ብሎ መጠየቅ ጥሩ ነው። አዎ አለ። ያ መንገድ consciousness ን ማንቃት ነው። ከአምላክ ጋር ህብረት መፍጠር ነው። የእሱን ኃይል የእሱን ካባ ስትለብስ ምድር ላይ ስልጣን ይኖራል። ይሄን ነው እነ ሄኖክ እነ ቅዱስ ላሊበላ ያደረጉት ብዬ ነው የማስበው። መጽሐፉ የት ይገኛል?
በዋናነት እያከፋፈለ የሚገኘው ሀሁ ነው። ሀሁ መጽሐፍት መደብር ያከፋፍለዋል። ሜክሲኮ ሀሁ ይገኛል። ጃፋር ላይም አለ። እነዚህ ቦታዎች ላይ መጽሐፉ ይገኛል።
በጣም ነው የማመሰግነው ዶክተር። በይበልጥ ደግሞ ድጋሚ ተገኝተን እንደምናብራራውና ለሰው ግልጽ እንደምናደርገው ተስፋ አደርጋለሁ። ይሄን አይታችሁ መልስ ሳይሆን ጥያቄ ከተፈጠረላችሁ እድለኞች ነን እኛ። እንደው ይሄ concept ይሄን መጽሐፍ አንብቡት፣ ግድ የላችሁ። እኔ አንብቤ ከዚህ ቀደም በራሴ ፈትሼ ያገኘኋቸው እውነቶች ስላሉ አልገረመኝም። አልገረመኝም ስል ደስ ብሎኛል። እግዚአብሔር ስራውን እየሰራ እንደሆነ ገብቶኛል። በቃ ብቻዬን እንዳልሆንኩ ሌሎች ብዙ ሰዎች እንዳሉ ገብቶኛል። ይሄን ደግሞ አንስታችሁ የምታነቡ ሰዎች ካላችሁ እሱ በጣም ጥሩ ነው የሚሆነው። እዚህ ጋር ጃፈር መጽሐፍት ቤት ሄዳችሁ፣ ሀሁ ጋር ሄዳችሁ ይሄን መጽሐፍ ማየት ትችላላችሁ። ከልብ አድርገን ነው የምናመሰግነው። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ እናመሰግናለን። Thank you።